بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أنذرتكم النار إن شاء الله تعالى በጀሃነምና በአላህ ስብሓነሁ ወተዓላ ለአመፀኞች ባዘጋጃት በሆነችው የሰው ልጆች የአመፀኞች መሰብሰብ የሆነችው ጀሀነምን በተመለከተ ኢንሻአላህ ተዓላ ቁርአኖችን ሐዲቶችን እያነሳን ራሳችንን አላህን ስብሓነሁ ወተዓላ እንድንፈራና የጀሀነምን ምንነት አውቀን ራሳችን ከዚህ ጀሀነም ማምለጥ ምንችልበት ሁኔታ እናመቻቸ ዘንድ ራሳችንን ለመገሰጽ ወደ አላህ ለመመለስ ይረዱን ዘንድ ኢንሻአላህ ተዓላ በዚህ ዙሪያ የተባሉ ቁርአኖችና ሐዲቶችን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ ቀልብ ሰጥቶት በሰማው ነገር ከሚጠቀም አላህ ያደርገን። አብዛኛው የሰው ልጆች ቀልባቸው በጣም ደርቀዋል። በአዱንያ ዙሪያ ወይም ደግሞ በአዱንያ ጉዳይ ላይ ራሳቸውን በጣም መሽጉሎችና ቢዚዎች አድርገው ስለ አዱንያ እንጂ ማሰብም ሆነ ስለ ሌላ ነገር መጨነቅ አያውቁም፣ ትዝም አይላቸውም። ልክ ደግሞ በአዱንያ ጉዳይ ማሰባቸውንም ሆነ መጨነቃቸውን ትተው ትንሽ የሆነ እረፍት ሲያገኙ ስለ ውስጥ ጉዳያቸው፣ ስለ ልጆቻቸው፣ ስለ አዱንያ ሌላኛው ዓለም ማሰብን ይጀምራሉ። ስለ አኼራ፣ ስለ ጀሀነም፣ ስለ ጀነት በሚነገርበት ሰዓት፣ ስለ ጀሀነም በሚወሳበት ሰዓት ለልቦቻችን አዲስ ይሆናል። አብዛኛው ሰው ስለ ጀሀነም ሲሰማ ሊጨንቀው ይችላል። ቁጭ ብሎ ማድመጥም አይፈቅድም። ቀለማ ቱንሲቱ ኢለይሂ አልአዛን፣ ጥቂቶች ናቸው ስለ ጀሀነም ሲወራ፣ ስለ ጀነትና ስለ አኼራ ሲወራ ሆን ብለው ቁጭ ብለው የሚያደምጡት። ነቢዩ ግን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሰሓቦችን ውስጣቸውን በሚያስፈራ በሚያርበተበት ልባቸውን በሚያስደነግጥ ምክሮች እየቆዩ ይለግሷቸው ነበረ፣ ይመክሯቸው ነበረ። እናንተ ሰዎች ሆይ ጀሀነምን አይቻለሁ በጣም ያስከፋሉ በማለት ረሱሉ ሰለላሁ ዐለይሂ ወሰለም ይመክሯቸው ነበረ። እነዚህ ሰሓቦችም ልክ ይሄን ከነቢዩ ሰለላሁ ዐለይሂ ወሰለም ምክራቸውን ንግግራቸውን እንደሰሙና የነቢዩ ሰለላሁ ዐለይሂ ወሰለም ቃላቸው ገና ትንፋሻቸው ሳይቋረጥ ማልቀስን ይጀምሩ ነበረ። ጭንቅላታቸውን በመጠቅለልም ወደ ውጭ ወደ ውስጥ በመሸፈንም ማልቀስን ይጀምሩ ነበረ። የዛሬ ነፍሳችን ደግሞ የኛ የሰው ልጆች ነፍስ ከነሱ የበለጠ ስለ ጀሀነም ሊነገራትም ይገባል፣ ከነሱ የበለጠ ልናለቅስም ይገባናል። አላህ ስብሓነሁ ወተዓላ ስለ ጀሀነም ሰዎችን በጣም አስጠንቅቀዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጀሀነምን በጣም አስጠንቅቀዋል። አላህ ስብሓነሁ ወተዓላ ፈአንዘርቱኩም ናረን ተለዛ፣ በጣም የምትንቀለቀል የሆነችን እሳት አስጠንቅቄያችኋለሁ ብለዋል። ኢነሃ ለኢሕደል ኩበር፣ ጀሀነምም ደግሞ በጣም የሰው ልጆች ትኩረት ሊሰጡት በህይወታቸው ሊሰጉትና ሊፈሩት ሊጠነቅቁት ከሚገቡ ታላላቅ ሀያል ነገሮች ውስጥ አንዷ ጀሀነም ናት ብሎ አላህ ስብሓነሁ ወተዓላ ተናግሯል። እንደውም አላህ ስብሓነሁ ወተዓላ የሰው ልጆችን በምንም አላስፈራራቸውም፣ በምንም አላስጠነቀቃቸውም ጀሀነምን ካስጠነቀቀውና ካስፈራራው የበለጠ ጀሀነም ውስጥ ያለውን ስቃይ፣ ጀሀነም ውስጥ ያለውን ግለት፣ የጀሀነም ሰዎች ምን እንደሚበሉ፣ ምን እንደሚጠጡ፣ ምን እንደሚለብሱ፣ የጀሀነም ካቴናዎችን፣ የጀሀነም ሸለቆዎችን፣ እነዚህ ነገሮችን በአጠቃላይ አላህ ስብሓነሁ ወተዓላ ለሰው ልጆች ቁርአን ውስጥ ገልጿል። ቁርአንን በጥሞና ማንበብ የሚችል ሰውና ለማንበብ የሚሞክር ሰው ይህን ነገር በቀላሉ ማስተዋልና ራሱን መምከር ይችላል። ነዓም፣ አላህ ስብሓነሁ ወተዓላ እሳትን ፈጥሯታል። አላህን ያስቀየመ የአላህን ደንበር የጣሰ እሳትን መቅመሱ አይቀርም። ስለሆነም አላህ ስብሓነሁ ወተዓላ ያዘዘንን መታዘዝ እስካልቻለን፣ የከለከለንን መከልከል እስካልቻለን ድረስ ያለን መመለሻ ምንድን ነው የምለው ሊያሳስበንና ሊያስጨንቀን ይገባል። ኢማሙ ሙስሊም ረሒመሁላሁ ተዓላ ሰሒሓቸው ላይ አቡ ሰዒድ አልኹድሪ ከሳቸው በዘገቡት ሐዲት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የቅያማ ቀን አንድ ተጣሪ ይጣራል። ሁሉም ኡመት ሁሉም ህዝብ ያመልከው የነበረውን ነገር ይከተል ተብሎ እንዲጣራ አላህ ያዟል። የትኛውም የሰው ልጅ አይቀርም ሁሉም ያመልከው የነበረውን ነገር ቢከተል እንጂ። ታቦት ያመልክ የነበረውም፣ እንጨት ያመልክ የነበረውም፣ እሳት ያመልክ የነበረውም ሁሉም ተከትሎ ይሄዳል። ሁሉም ደግሞ ከአላህ ውጭ ይመለኩ የነበሩ ነገሮች አምላኮቻቸው የሚገዟቸው የነበሩ ተከትለዋቸው ወደ ጀሀነም ይሄዳሉ። አላህን ስብሓነሁ ወተዓላ በብቸኝነት ይገዙ የነበሩ ሰዎች ሲቀሩ እዛ ውስጥ አላህን ከልቡ የሚፈራም አለ፣ እምነቱ ላይ ብቻ ጌታው ላይ ማያሻርክ ማያጋራ ብቻ አለ። ጥሩውም ክፉውም የኢማን ልዩነት ያለውም ትልቅ ኢማን ያለውም ትንሽ ኢማን ያለውም ተሰብስበው አንድ ቦታ ላይ ይቀራሉ በአላህ ብቸኝነት ያምኑ ስለነበረ። የተወሰኑ ደግሞ ክርስቲያኖችና ይሁዶችም እዛ ቦታ ላይ ይቀራሉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈዩቃሉ ለሁም ማ ኩንቱም ተዕቡዱን፣ ምንድን ነበር የምታመልኩት ተብለው አህለል ክታቦች ይሁዶች ይጠየቃሉ። እነሱም ዑዘይር የሚባለውን የአላህን ልጅ ዑዘይርን ነበረ የምንገዛው ብለው መልስ ይሰጣሉ። የአዱንያ ጅልነታቸውን እዛህም ይደግሙታል። ይህኔ መላኢኮች ምን ይሏቸዋል? ዋሻችሁ፣ አላህ ስብሐነ ወተዓላ ልጅም አልነበረው ምስትም አልነበረው፣ ከየት መጥቶ ደግሞ ልጅ ለአላህ ለጠፋችሁለት ብለው ያዋርዷቸዋል። ከዛም ይህን በድንጋጤ ላይ ያሉ ለመሆኑ ምን ትፈልጋላችሁ ተብለው ሲጠየቁ ጌታችን ሆይ በጣም ጠምቶናል፣ አጠጣን ውሃ ይሉታል። ወደፊት ለፊት ያሳዩአቸውና ወደዛ ማየት ትችላላችሁ፣ ይታያችኋል እዛ ጋ ያለው ተብለው ሲጠየቁ አዎን እናያለን። ከዛም ሲሄዱ አላተሪዱን ታዲያ እዛ ጋር ሄዳችሁ ያለውን ውሃ አጠጡም እንዴ ብሎ ይጠየቃሉ። ወደዛ ይሄዳሉ። ልክ ሄደው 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 ሲያዩ ግና ውሃ ሳይሆን የሚያገኙት ጀሀነም እርስ በርሷ ስትባላ ያገኟታል። ውሃ እንጠጣለን ብለው በተቃጠለ እንጀታቸው ሲሄዱ ገና እሳትን ያገኛሉ። እዛ እሳት ላይ ከመጀመሪያ እስከ መጨረሻቸው እሳት ላይ ይንጠባጠባሉ፣ እሳት ላይ ይወድቃሉ። እስከ መጨረሻው ሲሰቃዩ ይቆያሉ። በዚሁ መልኩ ነሳራዎች ወይም ክርስቲያን ነን ባዮች ይጠየቁና ማንን ነበር ይጠሩና ማን ነበር የምታመልኩት? ኢየሱስን። ዋሻችሁ፣ ለአላህ ልጅም አልነበረውም ምስትም አልነበረውም። እንደዛው ምን ትፈልጋላችሁ? ውሃ እንፈልጋለን። ወደዛ አይታያችሁም እንደ ፊት ለፊት ይባላሉ። ውሃ ተመስላ ጀሀነም ትቀመጥላቸዋለች። ሄደው ሲያዩዋት ግን እሳት ናት። እስከ መጨረሻ ጀሀነም ውስጥ ይከተታሉ። በተራበ አንጀታቸው ውሃን ሳይሆን የሚያገኙት የአላህ ቁጣ፣ አላህ ሱብሓነሁ ወተዓላ አመፀኞችን የሚቀጠባትን ጀሀነም ውስጥ ሄደው ይገባሉ። ይህኔ ማን ይቀራል? በአላህ ሱብሓነሁ ወተዓላ ሳያጋሩ አላህን በብቸኝነት ያመልኩ የነበሩ ጥሩ የሆኑ ጥሩ ያልሆኑ ወይም ደግሞ በቂ ኢማን ያላቸውም ያሌላቸውም እዛ ቦታ ላይ ብቻቸውን ይቀራሉ። መላኢኮች ይመጡና ምን ጠበቃችሁ ብለው ሲጠይቋችሁ ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ ምንድን የጠበቃችሁት ብለው ይጠይቋቸዋል። ጌታችንን ነው ይሏቸዋል። ከዛም አላህ ስብሓነሁ ወተዓላ በሌላ መልኩ ሆኖ በቁርአንና በሐዲስ በተገለጸልን መልኩ ሳይሆን በሌላ መልኩ ሆኖ ይመጣና እኔ ነኝ ጌታችሁ ሲላቸው ላ አንተ አይደለህም፣ ጌታችንን እናውቀዋለን፣ ቁርአን ላይ ሐዲስ ላይ ነቢ ነግረውናል፣ በቁርአን ላይ ተገልጾልናል። ከዛ አላህ ስብሓነሁ ወተዓላ ትንሽ ቆይቶ ይገለጽላቸዋል። አላህን ስብሓነሁ ወተዓላ በሐቂቃው በቁርአንና ሐዲስ በተገለጸው መልኩ ሲያዩት አላህ መሆኑን አውቀው ለአላህ ስጁድ ይደፋሉ። ይህኔ አላህን ስብሓነሁ ወተዓላ ከልባቸው ከውስጣቸው ያመልኩና ይሰግዱለት ያጎበድዱለት የነበሩ ሁሉ ከምራቸው ሲሰግዱ አስመሳይ ሙስሊሞችና አስመሳይ አላህን ተገዦች ጀርባቸው አልታጠፍ ብሎ ይቀራሉ እዛ ቦታ ላይ። አላህ ስብሓነሁ ወተዓላ ይህኔ አመፀኞችና አስመሳዮች እንዲያዙ ያዛል። ለአላህ ከልባቸው ባዱንያ ይሰግዱ የነበሩ እዛም አላህን ሲያዩ ከልባቸው ይሰግዳሉ። እምቢባዮችና አስመሳዮች ጀርባቸው አልታጠፍ ብሏቸው ሲቀሩ እንዲህ አይነት ጠማሞችና አስመሳዮችን እንዲያዙ አላህ ስብሓነሁ ወተዓላ ያዛል። ይያዛሉ፣ ወደ ጀሀነማቸው ይነዳሉ። ወደ እሳታቸው ተቀጥተው እንዲመለሱ ወይም ደግሞ የሚዘወትሩት እንዲዘወትሩ፣ በአላህ ያመኑት ወደ ጀነት እንዲገሰግሱ ይኔ አላህ ስብሓነሁ ወተዓላ የሰገዱትን ተነሱ ይላቸዋል። ይነሳሉ። ጀሀነም ላይ ድልድዩ ይዘረጋል። ሸፋዓ ይጀመራል። ምልጃ ይጀመራል። ነቢያቶች በጀሀነም ጫፍ ጫፍ ላይ ቆመው ሰልም ሰልም፣ ኡመቴን አድንልኝ፣ ኡመቴን አድንልኝ ማለትን ይጀምራሉ። ከዚህም ሐዲስ ሙስሊም በሰሒሓቸው ውስጥ ከዘገቡት ሐዲስ ከነቢዩ አንደበት ሰለላሁ ዐለይሂ ወሰለም ካፍሮች፣ ሙናፊቆች፣ ጥሩ ሰዎች ሁላቸውም ወደ አላህ ሱብሓነሁ ወተዓላ እንደሚጓዙ፣ በአላህ ሱብሓነሁ ወተዓላ ያጋሩ የነበሩና ያስመስሉ የነበሩ ሁሉ ወደ ጀሀነም እንደሚነዱና እውነተኛ ሙእሚኖች ወደ ጀነት እንደሚጓዙ ከዚሁ መረዳት እንችላለን። እዘን የአንተ የአንቺ የኔ መመለሻችን የት ነው? ጀሀነም ነው ወይስ ጀነት ነው ወይስ አላህ ፊት መዋረድ ነው? ወይስ ጀነት ነው ወይስ አላህ ፊት? እዘን ሁለተኛው ቆም ብለን የምናየው ነገር ጠሪቁ ናር፣ የጀሀነም መንገድ ምን ይመስላል? ለሁሉም መንገድ አለውና የጀነትም የጀሀነምም መንገድ አለ። የጀነት መንገድ ምንድን ነው? የጀሀነም መንገድ የቱ ነው? ከራሳችን ጋር ተያያዥ የሆነውን የጀሀነምን መንገድ በምናይበት ሰዓት የጀሀነም መንገድ ውድ የሆንከው ወንድሜ፣ ውድ የሆንሽው እህቴ፣ በጣም ብዙ ቅርንጫፎች አሉት። ከነዚህ ቅርንጫፎች መሃል፣ ከነዚህ የሚያዳርሱና ጥገኛ ወይም ደግሞ አቋራጭ መንገዶች መሃል የትኛውንም መንገድ የተጓዘ ሰው ወደ ጥፋት፣ ወደ ውርደት፣ ወደ ስቃይ፣ ወደ ጀሀነም ያደርሰዋል። ወደ አላህ ቁጣ ያደርሰዋል። ወደ አላህ ጥላቻ፣ አይቀጡ ቅጣት ወዳለበት ጀሀነም ያደርሳል። ይህ የጀሀነም መንገድ። በዚህ መንገድ ዳር ዳር ላይ ሸይጣን አለ። የሸይጣን ደጋፊዎች አሉ። ሁሌም በየቦታው በየዘመኑ በየጊዜው የተለያየ ልብስ ለብሶ የተለያየ አካሄድ የተለያየ አቋምን ይዘው የሸይጣን ረዳቶች አሉ። ወዴት የሚወስዱ? ወደ ጀሀነም መንገድ የሚጠሩ። ይሄ መንገድም ዙሪያው ነፍስያ በምትወደው ነገር ተከቧል። ስሜትን በሚያስደስት ነገር ተከቧል። ነፍሶች በሚወዱት ነገር ተከቧል። ይሄን ነገር የሰራ ሰው የጀሃነምን መንገድ ጥሶ መሄዱ በጣም ይቀለዋል። መጥፎ ነፍሶች በአጠቃላይ ይወዱታል። እዛ ውስጥ የሚያዝናኑ ነገሮች ሁሉ አሉ። እዛ ውስጥ የሚጓዙ ሰዎችን ነፍስያቸው ከንቱ ምኞትን ታስመኛቸዋለች፣ ሸይጣንም ይሸውዳቸዋል። እዛ ውስጥ ያሉ ሰዎች ሁሉ ሐቂቃ ግልጽ አልሆነላቸውም፣ እውነታውን አልተረዱም፣ እንቅልፍ ላይ ነው ያሉት። ለምን እንደተፈጠሩም አያውቁም፣ ወዴት እየተጓዙ እንደሆኑም አያውቁም። በሐቂቃው ግን አላህ የተቆጣባቸው ሰዎችን መንገድ እየተጓዙ ነው። ለዚህም ምሳሌ ነቢይ ሰለላሁ ዐለይሂ ወሰለም ለትክክለኛውና ትክክለኛ ላልሆነው መንገድም ቆንጆ ምሳሌ ነቢ አስቀምጠውልናል። ትክክለኛው መንገድ ምን እንደሆነና መጥፎ መንገዱ ምን እንደሆነ ረሱሉ አስቀምጠውልናል። ምን አሉ? አላህ ምሳሌ ያደረገ ቀጥተኛውን መንገድ አላህ በምሳሌ ገለጸላችሁ። ይህ ቀጥተኛው መንገድ አንድ መስመር ነው። ከዚህ ከቀጥተኛው መንገድ ጎን ለጎን አጥሮች አሉ። እዚህ አጥር ላይ ደግሞ በሮች አሉ፣ የተከፈቱ በሮች አሉ። በሩ ላይ ደግሞ መጋረጃዎች ዝቅ ተደርገው ትተዋል፣ ተጋርደዋል። በዚህ በስራጡ በር ላይ አንድ ተጣሪ አለ። ቀጥተኛው መንገድ ጫፉ ላይ ተጣሪ አለ። ምን ይላል? እናንተ ሰዎች ሆይ هلموا ادخلوا الصراط المستقيم جميعا ولا تفرقوا። በሩ ላይ ቆሞ ጫፉ ላይ ትክክለኛው መንገድ መስመር በር ላይ ያለው ተጣሪ ምን ብሎ ይጠራል? እናንተ ሰዎች ሆይ ኑ ወደዚህ የቀጥተኛውን መንገድ ያዙ፣ አትለያዩ፣ ወደ ሌላ ቦታ አትሂዱ ብሎ ይጠራል። በሌላ በኩል ደግሞ ከስራጡ ላይ በኩል ከቀጥተኛው መንገድ በላይ በኩል ጫፉ ይጠራል። ምን ብሎ ይጠራል? ከሚጓዙ ሰዎች መሃል ወደ ግራና ወደ ቀኝ ካሉ አጥሮች ከበሮች መሃል ከፍቶ ሊገባ ሲፈልግ ተው ወየወለ፣ ይሄን በር አትክፈተው፣ ይሄን በር ከከፈትከው ትገባዋለህ። ቀጥተኛውን መንገድ መጓዝ ትተህ ወደ ግራ ወደ ቀኝ ያሉ የተጋረዱ በሮች መጋረጃውን ከፍተህ ከገባህ ትጠፋለህ ብሎ የሚጣራ ተጣሪ አለ። ሐዲቱን ኢማሙ አሕመድ ዘግበውታል። እዚህንም ማዕና ሲተረጎም ምን ይላሉ? ስራጥ ብሎ ቀጥተኛው መስመር ብሎ ማለት እስላም ነው። በግራና በቀኝ በኩል ያሉ አጥሮች ማለት ደግሞ የአላህ ድንበሮች ናቸው። አላህ ሐራም ያደረጋቸው ነገሮች ናቸው፣ ወይም ደግሞ የአላህ ድንበሮች ናቸው አጥሮች ማለት። አጥሩ በር በር ላይ የተጋረዱ መጋረጃዎች ደግሞ የአላህ ሱብሓነሁ ወተዓላ ሐራም ያደረጋቸው ነገሮች ናቸው። ከዳር ሆኖ የሚጣራው ተጣሪ ደግሞ የአላህ መጽሐፍ ነው፣ ቁርአን ነው። ከስራጡ በላይ በኩል ሆኖ የሚጠራው ደግሞ አላህ የአማኙ ልብ ላይ ማስታወል እንዲያስታውል እንዲከሰት የሚጥለው የሆነ የአላህ ሱብሓነሁ ወተዓላ ተሰጥኦ ነው። ኢዘን በቀጥተኛው መንገድ የተጓዘን ሳለ ወደ ግራና ወደ ቀኝ እንድንል የሚያደርጉን ስሜቶች በአጠቃላይ የሚጣሩ ተጣሮች በአጠቃላይ ከቀጥተኛው ወደ አላህ ከሚወስደው ከቁርአን ከእስላም እንድንወጣ የሚያደርጉን ነገሮች ናቸው። ነፍስያችንና ስሜታችን ከቁርአን ከሐዲት ከሸሪዓ አውጥተው ወደ ሌላ ነገር ሊያታሉና ሊዘቁን ሲፈልጉ የአላህን ድንበር እየጣሰን እንደሆነ ከዚህ ነገር መረዳት እንችላለን። አዎን የጀሃነም መንገድ ብሎ ማለት በጣም አስቀያሚ መንገድ ነው። በጣም ዘግናኝ መንገድ ነው። እዛ ውስጥ ከሳራ አለ፣ ውርደት አለ። የጀሃነም ሸለቆዎች እዛ በዛ መንገድ ከሄደን ነው የሚጠብቁን። የአመፀኞች ሁሉ መጨረሻም በዛ መንገድ የተጓዙ ሰዎች እዛ ተሰብስበው ይገኛሉ። ወላሂ አስቀያሚ መንገድ ቢኖር ሸይጣን ዳርዳር ላይ ቆሞ ኑ ወደዚህ ብሎ የሚጣራላት መንገድ ነው። ከመንገድ ሁሉ አስቀያሚ መንገድ ቢኖር የሰው ልጆችን ጊዜያዊ ደስታን ለማሳካት ብቻ የተዘረጋ መንገድ ነው። ኑ ወደ እኔ ተደሰቱ፣ ብሉ፣ ተዝናኑ፣ በአዱንያ ካልተዝናናችሁ፣ በወጣትነታችሁ ካልተዝናናችሁ መቼ እያለ የሚያታልል ሸይጣን በሩ ጋር ቆሞ የሚጠቁምበት የሚጣራበት መንገድ ነው። እኔ ላንተ ብዬ ነው፣ እኔ አንተን ለማስደሰት ብዬ ነው። አሁን ሞኞችና በዚህም የተታለሉ ሰዎች ራሳቸውን ጀሀነም ውስጥ ያስገባሉ። መጨረሻቸውም የከፋ ይሆናል። ጀሀነም ውስጥ ረዳትም ደራሽም ባሌለበት ሁኔታ ሲሰቃዩ ይቆያሉ። መጨረሻቸውም አላህ ስብሓነሁ ወተዓላ ቁጣውን ዓዛቡን እያዘነበባቸው መጨረሻ የሌለው ሆኖ እዛሁ ይዘወተራሉ። አላህ ስብሓነሁ ወተዓላ ጀሀነምን በሚያስከፋ በሚዘገንን በሚያስፈራ መልኩ ገልጾልናል። የጀሀነምን ምንነት ነግሮናል። አዎን እሳት፣ ራሳችን እሳትን አስጠንቅቄያችኋለሁ ወይም አንደርቱኩም ናር ኬተም አይደለም የመጣው ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ነው የወጣው ርዕሱም። አዎን ሁላችንም እሳትን ልንፈራ እሳትን ልንጠነቀቅና የተጠነቀቅነው ነገርንም ደግሞ ከዚህ ከሰጋነው ነገር ምንድንበትን ሁኔታ ማመቻቸት አለብን። አዎ አላህ ስብሓነሁ ወተዓላ እሳት እንዳለች ነግሮናል። ሁሉም ሰው እሳት እንዳለች ሊያቅና ሊጠነቀቃትም ይገባል። ቃለ ተዓላ ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ። ወኢን ሚንኩም ከእናንተ ውስጥ የሰው ልጅ ሆኖ ጀሀነምን ሳያያት ጀሀነምን ሳይሻገራት ወደ ጀነት መሻገር አይችልም። ወይም ደግሞ አኺራን አይቶ አኺራ ሄዶ ጀሀነምን እሳትን ማያ የለም ይላል አላህ ሱብሓነሁ ወተዓላ። ነዓም፣ ከእናንተ ውስጥ አላህን የፈሩት በሰላም ይሻገራሉ። አመፀኞችና ገፈኞችሳ እዛው ጀሀነም ውስጥ ተንበርክከው እንዲቀሩ አደርጋለሁ ይላል አላህ ሱብሓነሁ ወተዓላ። ነዓም፣ እሳት አብዛኞቹ ሰዎች ዘንግተዋታል። ነቢይ ግን ሰለላሁ ዐለይሂ ወሰለም ሁለት ታላላቅ ነገሮችን አትርሱ፣ ላ ተንሰው ልዐዚመተይን አልጀነተ ወናር፣ ትልልቅ ነገሮችን አትርሱ በተአምር ጀነትና ጀሀነም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። አዎን ጀነትን ማይረሱ ሊኖሩ ይችላሉ፣ በቀላል የሚገባ መስሎ ስለሚታያቸው። እሳትን ግን የዘነጉ ብዙዎች ናቸው። ለምን? ሙስሊም መሆን ስመ ሙስሊም መሆን ብቻ ከእሳት የሚያድን ስለሚመስላቸው፣ አለባበስና ስም ከጀሀነም የሚያድን ስለሚመስላቸው። ነቢይ ግን ሰለላሁ ዐለይሂ ወሰለም አትርሷቸው፣ በህይወታችሁ ላይ ለውጥ ሊያመጡ ይገባል፣ የግድ ነው፣ ኸላስ አስታውሷቸው ደጋግማችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ወለዚ ነፍሲ ቢየዲህ ህይወቴ በእጁ ባለችው ጌታዬ በአላህ ምን አለው እኔ ማቀውን ብታቁ ኑሮ፣ እኔ ማቀውን ብታቁ ኖሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር። አናታችሁ ላይ ጭንቅላታችሁ ላይ እላያችሁ ላይ አፈር እያነሳችሁም በበተናችሁ ባቦነናችሁ ነበር። ሜዳ ላይ ወጥታችሁ በተንጫጫችሁም ነበረ። ፍራሽ ላይ አልጋ ላይ ተኝታችሁም ባልተደሰታችሁ ነበር። በሙሉ ልባችሁ ከውስጣችሁ የአላህና የጀሃነም ፍራቻ ባልጠፋ ነበረ። ሁሌ በሰጋችሁ ነበረ። ነዓም። ከዚህ በበለጠም ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሚንበር ላይ ወጡ። ያኔ የወጡት እንደ ሌላ ጊዜ ሁሉም የሚያውቀውና በቀላሉ ሊቀበሉት በቀላሉ ሰምተውት ሊሄዱ የሚችሉ ንግግር ሊናገሩ አልነበረም ነቢዩ የወጡት። ሁሌ የሚናገሩት ለሰው ልጆች የሚመክርና መድኃኒት የሆነን ነገር ነው። ዛሬ ግን ለየት ያለ ነበረ። ወጡ ሚንበር ላይ ልቦችን የሚያርበተበት ቃላትን ሊናገሩ ሚንበር ላይ ወጥተው ቃለ አንዘርቱኩም ናር አንዘርቱኩም ናር አንዘርቱኩም ናር፣ እሳትን አስጠንቅቄያችኋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሚንበሩ እስኪርበተበት የቆሙበት ሚንበራቸው ኹጥባ ሲያደርጉ የቆሙበት ሚንበራቸው እስኪንቀጠቀጥ ድረስ ድምፃቸው በጣም እስኪጮህ ድረስ ሐታ ያለ ድምፅ ማጉያ መስጂድ ውስጥ ሆነው መዲና ከተማ ውስጥ ያሉ ሰዎች እስኪሰሙ ድረስ መንገድ ላይ የሚጓዙ ሰዎች እስኪሰሙ ድረስ በጣም ጮክ ብለው ነቢይ ሰለላሁ ዐለይሂ ወሰለም እሳትን አስጠንቅቄያችኋለሁ፣ እሳትን አስጠንቅቄያችኋለሁ ብለው ይጮሁ ጀመር። ወለው አነ አሐደን ፊ ሱቅ ለሰሚዐሁ ይላል ራዊው ሐዲሱን የሚናገረው ሰው። ከተማ ላይ ገበያ ላይ ያለ ሰው ቢኖር ይሰማ ነበረ። ድምፃቸውም ጮክ አለ። የለበሱት ከላይ ለብሰውት የነበረው ልብሳቸው እስኪወድቅ ድረስ እሳትን አስጠንቅቄያችኋለሁ። አቡበክርን፣ ዑመርን፣ ዑስማንን በዚህ መልኩ ከእሳት ያስጠነቅቃሉ ነቢ ሰለላሁ ዐለይሂ ወሰለም። አዎን እሳት ስንትና ስንት አላህ የሚፈሩ ሰዎች እሷን ከመፍራታቸውና ከመጠንቀቃቸው የመጣ በልቅሻ በሐዘን በትካዜ ሕይወታቸውን አጥተዋል። አይናቸውን አጥተዋል። የአዱንያን ጥፍጥና ተነስተዋል። ነዓም፣ አላህን ስለሚፈሩ ከአልጋቸው ርቀዋል። የአዱንያን ጥፍጥና ከውስጣቸው አውጥተው ጥለዋል። ስንት ደስተኞች ተከፍተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እኔ እናንተን ይዣችሁ በግድ ይዣችሁ ከጀሃነም ላድናችሁ ሞክራለሁ፣ እናንተ ግን እምቢ ብላችሁኝ ትሄዳላችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በሌላ ሐዲታቸው ደግሞ ልክ እሳት ሲነድና እሳት ሲቃጠል ቢራቢሮዎች የእሳት ራቶች መጥተው እሳት ላይ ለመግባት ሲሞክሩ እሳት ያነደደው ሰው አቅል ያለው ሰው ከሆነ እነሱን ለመመከት እንደሚሞክረው እኔ እናንተን ከጀሃነም ለመመከትና ለመከላከል ለማራቅ ጥረት አደርጋለሁ፣ እናንተ ግን እምቢ ብላችሁ እሳት ውስጥ ትገባላችሁ። የእሳት ራቷ ቢራቢሮዎቹ እምቢ ብለው እሳት ውስጥ እንደሚገቡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አውቀውም ይገባሉ፣ ሳያውቁም ይገባሉ እሳት ውስጥ። አውቀው ወደ ጀሃነም የሚወስዳቸውን ስራ ስለሚሰሩ። ነዓም፣ ስራ ስለሚሰሩ። ነዓም፣ ጀሃነም 1000 ዓመት አላህ እንድትግል አደረጋት፣ ቀይ ሆነች። ሌላ 1000 ዓመት እንድትግል አደረጋት፣ ነጭ ሆነች። ሌላ 1000 ዓመት እንድትግል አደረጋት፣ ጥቁር ሆነች። አሁን ድቅድቅ ያለች ጥቁር ሆና የአላህን ስብሓነሁ ወተዓላ ድንበር የጣሱና አላህን ያስቀየሙትን በጉጉት እየጠበቀች ነው ያለችው ልታሰቃያቸው። ነዓም እሳት ልንፈራት ልንጠነቀቃትና ልናስታውሳት ሁሌም ይገባናል። ደጋጎችም ያስታውሷት ነበረ። ሱፊያን ረሒመሁላሁ ተዓላ ከእንቅልፉ ይነቃና ደንግጦ ይነሳል ከፍራሹ ተረብሾ ሰውነቱ እየተንቀጠቀጠ ይነሳና እሳት እያለ ይጮኻል። ወይኔ እሳት፣ ወይኔ እሳት እያለ ይጮኻል። እሳትን ማስታወሴ ጀሀነምን ማስታወሴ እንቅልፍ ነሳኝ፣ የህይወትን ጣዕም አስረሳኝ፣ የህይወትን ደስታ አስረሳኝ። ከዛ ውዱእ ያደርጋል፣ ይሰግዳል። ከዛ ምን ይላል? اللهم ጌታዬ ሆይ إنك عالم بحاجتي غير معلم፣ ጌታዬ ሆይ አንተ የኔን ሓጃ የኔን ጉዳይ የኔን ትልቁ የሚያስጨንቀኝን ዓላማዬን ታውቃለህ። ማንም እስኪያሳውቅህ ድረስ አትጠብቅም። እኔ ከአንተ የምፈልገው فكاك رقبتي من النار፣ فكاك رقبتي من النار፣ እኔን ከእሳት እንድታደነኝ ከእሳት ነፃ እንድታወጣኝ እንድታደነኝ ነው ትልቁ ዓላማዬ እያለ ይጮህ ነበረ። ሌሎችም ቁርአን ውስጥ መዓት ይሄን ማግኘት እንችላለን። أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه። መኝታው ላይ ተኝቶ እያንኮራፋ እየተገላባበጠ ሚያድርና አላህን ስብሓነሁ ወተዓላ እያስታወሰ ዓዛቡን እየፈራ እየሰገደ ስጁድ እያደረገ የሚያድሩ እኩል ናቸውን ይላል አላህ። ላ ወላሂ በተአምር አይደሉም። እስኪ ዛሬ ስለ ጀሀነም እናውራ። የጀሀነምን ምንነት ለማስታወስና ለመግለጽ እንሞክር። ምናልባት የተወሰኑ ነፍሶች ይገሰጹ ይሆናል፣ ከወንጀላቸው ይታቀቡ ይሆናል፣ ከእንቅልፋቸው ይነቁ ይሆናል። አድማጩም ተናጋሩም ይገሰጹ ይጠቀሙ ይሆናል። አላህ ከሱ አይጠብቀን። አብዛኛው ሰው ባህሪው የተበላሸ ነው። ከአላህ ጋር ያለው አደብ በጣም የተበላሸ ነው። ለአላህ ያለው ክብር በጣም የወረደ ነው። ወንጀሎች እየተስፋፉ ነው። መጥፎ ነገሮች እየተስፋፉ ነው። እንደፈለገ በቀላል አብዛኛው ሰው ሪባን እየበላ ነው። ዝሙት ላይ እየተዘናጋ ነው። ዝሙት ላይ ባይወድቁ እንኳ የዝሙት መግቢያዎች ላይ አብዛኛው ቸለተኛ የሆነ ነው። ሰላት ላይ ተዘናጋ ነው። አብዛኛው ደግሞ ሰላተል ጀማዓ እየተወ ነው። በዲን ላይ የሚያሾፉት እየበዙ ናቸው። ቁርአንን እየተዘናጋ ነው ሰው። አብዛኛው ሰው ቁርአንን እየተወ እየራቀ ነው። ይሄ ሁሉ እሳትን ስለረሱ ነው። አመፀኞች ሁሉ መሰብሰቢያ የሆነችውን፣ እምቢተኞች ሁሉ እስር ቤት የሆነችውን፣ በአላህና በዲኑ የሚያፈነግጡ ሁሉ ስርዓት ማስያዣ የሆነችውን እሳትን አብዛኛው ሰው እየረሳ ነው። አላህ ምን ይላል? أعوذ بالله من الشيطان الرجيم إن جهنم لموعدهم أجمعين። ጀሀነም የእምቢተኞችና የከሃዲዎች የአፈንጋጮች ሁሉ መሰብሰቢያ ናት፣ መገናኛ ስፍራ ናት ይላል አላህ ሱብሓነሁ ወተዓላ። ለእሷም ሰባት በሮች አሏት። ከአንዱ ቢያመልጥ ከሌላኛው አያመልጥም፣ አላህን ያስቀየመ። ነቢዩ ሰለላሁ ዐለይሂ ወሰለም እሳት ወደ አላህ ስሞታ አቀረበች ይላሉ። እርስ በርሴ እየተባላሁ ነው፣ ልብላ፣ አንተን ያስቀየሙ ሰዎች አምጣልኝና ላሰቃያቸው፣ ይሄ ካልሆነ ግን እርስ በርሴ እየተባላሁ ነው ብላ ስሞታ አቀረበች። አላህም ታገሺ ሞላሻለሁ ብሎ ቃል ገባላት። አላህን እንፍራ፣ ራሳችንን ምንነታችንን እንገምግም፣ የጀሀነም ማሟያ እንዳንሆን እንዝጋ። ጀሀነም ውስጥ ሲደፉ የጀሀነም በሮች ሲዘጉ መውጣትም አይችልም ማምለጥም አይችልም አላህን ያስቀየመ። አላህ ምን ይላል?
إنها عليهم مؤصدة في عمد ممددة።
ጀሀነም እነሱ ላይ የተዘጋች ናት፣ የተደፈነች ናት። እንፋሎት ሁሉ ወደ ላይ መውጣት አይችልም። ተመልሶ እየገባ ይቀቅላቸዋል። ሸሽተው መውጣት አይችሉም። እዛ ላይ ደግሞ መሰሶዎች አሉ። መሰሶዎች ላይ ይታሰራሉ፣ ይታሰራሉም ከላይ ይዘጋባቸዋል። አላህ ሱብሓነሁ ወተዓላ ቀልብ ሰጥቷቸው ከሚገሰጹ አላህ ያደርግን። ገብተው ጀሀነም ላይ ተዘግቶባቸው ታስረው ስቃዩን መቅመስ ሲጀምሩ መውጣትን ይሞክራሉ፣ ማምለጥን ይሞክራሉ። ጨካኝ የሆኑ መላኢኮች በዛም በዚህ እየመጡ በመዶሻ አናት አናታቸውን ይሏቸዋል። قال الله تعالى
فأما الذين فسقوا فمأواهم النار كلما أرادوا أن يخرجوا منها أعيدوا فيها وقيل لهم ذوقوا عذاب النار.
አላህ ስብሓነ ወተዓላ እነዚያ ያፈነገጡ ያመፁ እምቢ ያሉማ ፈመእዋሁም ናር የእነሱ መመለሻቸውና መጨረሻቸው እሳት ናት ይላል። መውጣትን በሞከሩ ቁጥር ጨካኝ የሆኑ መላኢኮች ይመጡና ተመለሱ ወደ ጀሀነም ወደ እሳት ይሏቸዋል። ሁሉም ጀሀነምን ያያታል፣ ሁሉም ይሰማታል። እስኪ አንተ የአላህ ባሪያ፣ አንቺ የአላህ ባሪያ፣ እስኪ አስተንትኖ ሰዎች በተሰበሰቡበት ጭንቁና መከራው ድካ በደረሰበት ሰዎች መሸሻ ባጡበት ፀሐይ አናት ላይ ለማረፍ ጥቂት የቀራት ሆና ሳለ ሰው ልጆች በላባቸው ተጥለቅልቀው አላህ ስብሓንሁ ወተዓላ አንድ ትእዛዝን ያስተላልፋል። አንድ ጥያቄን ወይም ደግሞ አንድ ትእዛዝን መላኢኮችን ያዛቸዋል። አብዱላህ ብን መስዑድ ምን ይላል? ረሱሉ ሰለላሁ ዐለይሂ ወሰለም የሚከተለውን እንዳስተማሩን እንዳስተላለፉልን ሲገልጽ አላህ ስብሓነሁ ወተዓላ ጀሀነም እንድትመጣ ያዛል። ረሱሉ ሰለላሁ ዐለይሂ ወሰለም አላህ ጀሀነም እንድትመጣ ያዛል። ትመጣለች። በምን መልኩ ነው የምትመጣው? በአንድ ምድጃ አይደለም የምትመጣው። አንድ መላኢካ አይደለም ይዟት የሚመጣው፣ ወይም ደግሞ አንድ ክብሪት አይደለም የሚመጣው። ላ ወላህ ጀሀነም ትልቋ ጀሀነም ትመጣለች። 1000 ሰንሰለት ተደርጎባት 1000 ሰንሰለቱ ላይ እያንዳንዱ አንድ ሰንሰለት ላይ 70,000 መላኢካ ጎትቶ ይዟት ትመጣለች። ላኢላሃ ኢላላህ። ለምን? ለው ቱሪከት ለአተት አላ በርህም ወፋጅርህም። ጀሀነም ዝም ብትባልና እንደዚሁ በቀላሉ እየተነዳች ብትመጣ ወይም ደግሞ ሰዎች ወደ እሷ ቢሄዱ እስኪመጡ አትታገስም፣ ወይም ደግሞ ዝም ብትባል በቀላሉ ተመርጦ እስኪሰጣት አትጠብቅም። ጥሩውንም መጥፎውንም ከመቆጣቷና አላህን ያስቀየሙ ሰዎች ስታይ ከመናደዷ የተነሳ ሁሉንም ሰው ልትጎርስ ትደርሳለችና በ70,000 ሰንሰለት እያንዳንዱ ሰንሰለት ላይ 70,000 መላኢካ ወጥሮ ይዛታል። ይህኔ ምን ትሆን ይሆን? ፍርሃት በዋጠህ ሰዓት፣ ላብህ ባጥለቀለቀህ ሰዓት፣ ምድር በተንቀጠቀጠች ጊዜ፣ ወንጀለኞችን በምታይበት ሰዓት ጀሀነም ትጮኻለች፣ ታናፋለች። ጩኸቷንም ሲሰሙ ዋጉዳችን ይላሉ፣ ማምለጥም ይሞክራሉ፣ ግና አይችሉም።
وإذا ألقوا منها مكانا ضيقا مقرنين دعوا هنالك ثبورا لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا።
ጠበብ ያለ ቦታ ጭንቅና መከራ የበዛበት ቦታ ላይ ሲጣሉና ሲወሸቁ ደዐው ሁናሊከ ثቡራ ዋ ጉዴ ፈላ፣ ዋ ስቃዬ፣ ዋ መከራዬ ይላሉ። ይህን የሚባላሉ ላ ትድዑ ልየውመ ثቡራን ዋሒዳ፣ አንዴ ብቻ ጉዴ ፈላ፣ አንዴ ብቻ ወይኔ አትበሉ፣ መዓት ጊዜ ወይኔ በሉ፣ ማንም አይሰማችሁም ዛሬ ይባላሉ። ጀሀነምን በአይናቸው ያዩዋታል። ገና 100 ዓመት ሲቀር ስትጠጋሳ እንዴት ያዩዋታል? በምን መልኩ ይመለከቷታል? ምን ያክል ይደነግጣሉ? ይህኔ ሁሉም ሰው በጉልበቱ ሄዶ ይንበረከካል። በደለኞችና እምቢባዮች፣ አመፀኞች፣ ግፈኞች የክሳራ የውርደት ሰዓታቸው እንደደረሰ ያውቃሉ። መመለሻቸውም እንደተበላሸ ያውቃሉ። ይህን የሚባላሉ እንጠሊቁ ኢላ ዚልን ዚ ተላት ሹዐብ፣ ሂዱ ወደ ጀሀነም፣ ሂዱ ወደ ጥላ። ወላኪን ይሄ ጥላ ከስቃይ ከመከራ የሚጠለይ ጥላ ሳይሆን የጀሀነም ቅርንጫፎች የጀሀነም ቃንቂዎች የሚያሰቃዩበትና የእሳት ጥላ የጀሀነም እሳት ጥላ ጭስ ወይም ደግሞ የጀሀነም እሳት ጭሱ ጥላ የሚሆንበት በስቃይ የተሞላ ወደሆነ ጥግ ሂዱ ይባላሉ። ወላሂ ጀሀነምን ሲያይ ሁሉም ይቆጫል። ጀሀነምን ሲያይ ሁሉም ይቆጫል። መቆጨት ግን ምንም አይጠቅምም። ሁሉም ይቅርታ ይጠይቃል። ምንም አይነት ይቅርታ አይጠቅምም። ይኔ ሁሉም ይቆጫሉ። በተለይ ወንጀል የሰሩትን ወንጀል ባልሰሩት ይመኛሉ። እንደውም ይቆጫሉ። ምነው መልካም ስራ በሰራን ይላሉ። ምነው ጥሩ ጥሩ ስራዎችን በብዛት በሰራን ይላሉ። ጀሀነም ትመጣለች። አመፀኛና ግፈኛ ሁሉ ይቆጫል። ልክ ጀሀነም ስትመጣ ስቃዩንም መከራውንም ይዛው ትመጣለች። ከውስጧ ኃይለኛ ትንፋሽ ይወጣል። የካቴና ድምፅም ይሰማል። ሰዎች የጀሀነምን ማናፋትና ጩኸትን ይሰማሉ። የቁጭት ድምፅን ይሰማሉ።
ወንጀለኞችን ስታይ ለመመንተፍና ለማፈትለክ ትሞክራለች። ለመመንተፍና ለማፈትለክ ትሞክራለች። ከመላይካዎች አፈትልካ መሄድን ትሞክራለች። ትጣራለችም በጣም ተቆጥታ፣ ዛሬ አላህን ስብሓነሁ ወተዓላ ያስቀየመን እበቀላለሁ፣ አላህ ፈጥሮት ሳለ ሌላ ያመለከ የተገዛ እበቀላለሁ፣ አላህ ርስቅ ሰጥቶትና የአላህ ርስቅ በልቶ ወንጀል የሰራን ዛሬ እበቀላለሁ፣ አላህ ኒዕማውን ሰጥቶት ሳለ አላህን ረስቶ ወንጀል የሰራን እበቀለዋለሁ። ይህኔም ሁሉም ሰዎች በጉልበታቸው ይንበረከካሉ። ሁሉም ወደ አላህ ስብሓነሁ ወተዓላ ዝቅ ይላሉ። አላህን መማፀን ይጀምራሉ። አሁንም ትጮኻለች። ይህኔ ሁሉም ሰው በጉልበቱ ይንበረከካል። ለሶስተኛ ጊዜ አሁንም ትጮኻለች። የሰው ልጆች ሁሉ ራሳቸውን መቆጣጠር አቅቷቸው ይወድቃሉ፣ በአፍጢማቸው ይደፋሉ። ይህኔ ስቃዩ መከራው ይቀጥላል። በዚህ ሁኔታ ሰዎች ከዚህ መውጫ ሲፈልጉ ወደ ነቢዩላህ አደም ይሄዳሉ። አደም ሆይ ካለንበት ስቃይ አድነን፣ ከአላህ ጋር አስታርቀን ይላሉ። አደም እኔም ወንጀለኛ ነኝ፣ ራሴን ማዳን በቻልኩኝ ይላሉ። ወደ ኑሕም ይኬዳል። ኑሕም ይሄንኑ ይደግማሉ። ወደ ነቢያት በተከታታይ ይኬዳል። መጨረሻ ላይ ወደ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ይመጣል። ሁሉም ነቢያት ግን ነፍሲ ነፍሲ ላ አስአሉከ ገይረሃ፣ ራሴን ብቻ አድነኝ፣ ሌላ ምንም አልፈለግም እያሉ ሁሉም ከዚህ ኃላፊትና ራሳቸውን ያሸሻሉ። አንተ ምስኪኑ፣ አንቺ ምስኪኗ፣ ሁሉም ምስኪኖችና ወንጀለኞች የሰው ልጆች ወንጀላቸውን ያመጣባቸውን መዘዝ ማምለጥ የሚችሉበትን ሁኔታ ይፈልጋሉ። ወላኪን መጨረሻ ላይ አላህ ስብሓነ ወተዓላ ነቢዩ እንዲያስታርቁ ይፈቅድላቸዋል። የሚያስታርቀው ማን ነው? አስታራቂዎች ማን ናቸው? ለነማንስ ነው አላህ ስብሓነ ወተዓላ አስታራቂነቱን እሺ ብሎ የሚቀበለው? አላህ ስብሓነ ወተዓላ የነቢዩን ሸፋዓ የነቢዩን ምልጃ ከሚያገኙ ያድርገን። ላ ወላሂ በረሕመቱ በጣዓችን በእኛው ትጋትና ልፋት ከሚያልፉና ለሌሎቹ አላህን ስብሓነ ወተዓላ አስታርቀው ጀነት ከሚገቡና ከሚያስገቡ አላህ ያድርገን። ይህኔ ሸፋዓ ይፈቀዳል። ሸፋዓም ማስታረቅም ይጀመራል። መልጃ ያላሻረኩ በአላህ ወንጀል ያልሰሩ ሰዎች ወይም ደግሞ ሐሰናታቸው ከዚህ ስቃይ እንዲድኑ ያልበቃቸው ሰዎችን ነብዩ ማስታረቅ ይጀምራሉ። ሰማዕታታት ማስታረቅ ይጀምራሉ። ሌሎችም አላህ ስብሓነ ወተዓላ ለማስታረቅ የፈቀደላቸው አላህ ዘንድ ክብር ያላቸው ማስታረቅ ይጀምራሉ። ይህኔም አላህ ስብሓነሁ ወተዓላ በጣም የሰው ልጆች ተሰብስበው ጭንቅ ላይ ባሉበት ሰዓት የሁሉንም ቀልብ የሚረብሽና ሁሉም አላህን ስብሓነሁ ወተዓላ የሚፈሩ ሰዎችን ጀሀነምን ፊት ለፊታቸው የሚፈሩትም የማይፈሩትም አይተዋልና የበለጠ ደግሞ ከሚያስፈሩና ከሚያስደነግጡ ነገሮች መሃል አላህ ምን ይላል? ዛሬ ቁጣዬ በጣም በርትቷል። እኔን የማይፈራ እኔን የማያከብርና የማያፍር ሰው ላይ የኔ ቁጣ የበረታ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። ይህኔ ሰዎች ሁሉ የሚሉ ይመስላል፣ ምን ልለው ነው አላህን ስብሓነሁ ወተዓላ? ምን ዑዝር ላቀርብ ነው? በሚጠይቀኝ ሰዓት ይህን ወንጀል በዛ ሰዓት በዛ ቀን ለምን ሰራህ ብሎ ሲለኝ ምን መልስ ልሰጥ ነው ብሎ ሁሉም ሰዎች በውስጣቸው እርስ በርሳቸው መጨነቅና ከራሳቸው ጋር ገበገብ ያያዛሉ። አላህም ስብሓነሁ ወተዓላ ኃይለኛ ጥሪን ይጠራል። አንተ አደም ሆይ፣ ሰዎች በተሰበሰቡበት ሰዎች ባሉበት ሁሉም የሚባለውና የሚደረገውን ከቅርብ ርቀት ሆነው እየተከታተሉ ባለበት ሰዓት አላህ አደምን ይጠራዋል። አደም ሆይ ወደ ጀሀነም የሚሄዱ ክፍሎችን አውጣ። ከሰው ልጆች ከልጆችህ ወደ ጀሀነም የሚሄዱ ግሩፖችን አውጣቸው ለብቻቸው ለይተህ ተብሎ አደም የሰው ልጆች አባት ይታዘዛሉ። አደምም አቤት ጌታ የምን ልታዘዝ ይላሉ። ወደ ጀሀነም የሄዱት ግሩፖች ማለት ማን ናቸው? የጀሀነም ጭፍራዎች የጀሀነም ክፍሎች ማለት እነማን ናቸው ብሎ አደም ይጠይቃሉ። መጠናቸው አይነታቸው እነማን ናቸው ብሎ ሲጠይቅ አላህ ስብሓነሁ ወተዓላ ከእያንዳንዱ ሺህ ከሺሆች ከ1000 ሰው 999ኙን አውጣው ወደ ጀሀነም ይሄዳል። ከየአንዳንዱ ሺህ 999ኙን ወደ ጀሀነም አውጣልኝ፣ ወደ ጀሀነሞች መደበልኝ። ይህኔም ሁሉም ይሸበራል፣ ሁሉም ይደናገጣል።
وتذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم سكارى ولكن عذاب الله شديد.
እኔም ሰዎች ይደናበራሉ፣ ሰዎች ይደናገጣሉ፣ ስካር ላይ ያሉም ይመስላሉ። ነፍሰ ጡር የነበረችም ትጨነግፋለች፣ ታጠባ የነበረችም ትፈዛለች። ልጇ ምን ጊዜ እንደወደቀ አታውቅም። ሰዎች የሰከሩ ይመስሉሃል።
وما هم بسكارى ولكن عذاب الله شديد.
ሰዎች ጠጥተው ሳይሆን የሰከሩት የአላህ ስብሓነሁ ወተዓላ ቅጣት ብርቱ ነውና የቅጣቱ መበርተት እንደ ሰከሩ አድርጓቸዋል ይላል አላህ ስብሓነሁ ወተዓላ። ችግሩም ይከፋል፣ አደጋውም ይገናል። የወንጀሎች ሁሉ ተደብቀው እንዳልነበረ ይወጣሉ። ወንጀለኞች ሁሉ አመፀኞች ይጸጸታሉ፣ ይቆጫሉ። ናም ስለ ጀሀነም ምንም መግለጽ ብንሞክር በአጠቃላይ ያለውን ነገር ሁኔታውን ሐቂቃውን ማወቅ አንችልም። የጀሀነምን ስፋት ማወቅ አንችልም። የጀሀነምን እሳት ምን ያክል እንደሚዘገንና የሚሰቀጥጥ የሚያቃጥል ማወቅ አንችልም። ወላሂ አልዓዚም ከባድ አደጋ ነው። በህይወት ታይቶ ማይታወቅ አደጋ ነው የጀሀነም እሳት ብሎ ማለት። አንዱ ደረካት የጀሀነም ሌላኛው አዘቅት ከሌላው ይብሳል፣ ሌላኛው ዐዛብ ከሌላው ይብሳል። ናም ከስፋቷም የመጣ ግዙፍ የሆኑ ተራራዎች፣ ግዙፍ የሆኑ ኮከቦችና ጨረቃዎች እዛ ውስጥ ይጣላሉ። ድንጋዮች እዛ ውስጥ ይጣላሉ። ወላሂ ከግዝፈቷና ከስፋቷ የመጣ ያ ሁሉ ቢጣል፣ ትልቅ ቋጥኝ ቢጣል ትንሽዬ ጠጠር እንደተጣለች ነገር ቦታ አይዝም። ስፋቷና ጥልቀቷንም ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦቻቸው ጋር ቁጭ ባሉበት፣ ሁሌም ቁጭ ሲሉ ስለ ጀሀነምና ስለ ጀነት ነውና የሚያወሩት፣ ስለ ቀልባቸው፣ ስለ አኼራቸው፣ ስለ ኢማናቸው ነውና የሚያወሩት። ተሰብስበው ሳለ አንድን ድምፅ ሰሙ ነቢ ሰለላሁ ዐለይሂ ወሰለም። የአሁኑን ድምፅ ሰማችሁትን አሏቸው ለሰሃቦቻቸው። አዎን ያ ረሱለላህ ሲሉ፣ ይሄ ማለት ከ70 ዓመት በፊት ወደ ጀሀነም ጥልቅ የተለቀቀ ነው፣ ወደ ታች የተለቀቀ ድንጋይ ነው። ዛሬ ጫፏን፣ ስሯን፣ ጥልቀቷን ዛሬ ወደ ውስጥ ደረሰ አሉ ነቢ ሰለላሁ ዐለይሂ ወሰለም። 70 ዓመት ድረስ ወደ ታች የወረደ ነበረ። ነዓም ቀዕሩሃ በዒድ፣ በጣም ጥልቅ ናትና አመፀኞች እንዲሰቃዩባት። ነዓም በዚህ ጥልቀቷ በዚህ ግዝፈቷ ውስጥ አመፀኞችም ደግሞ ቀለል ያለ ስቃይ እንዳይሰማቸው አላህ ሰውነታቸው እንዲገዝፍ ያደርጋል። ጀሀነም የገቡ አመፀኞችና አፈንጋጮች በተለይ ካፍሮች ሰውነታቸው እንደዚሁ የአዱንያዊ የሆነ physical ይዘው ሳይሆን የሚገቡት በጣም ገዝፈው ትልቅ ሆነው ሰውነታቸው ትልቅ ሆኖ ሰፊውን ሰውነታቸውን እሳት ባቃጠለቻቸው ቁጥር የሚሰማቸው ህመምም እንደዚሁ ረዥም ይሆናል፣ ሰፊ ይሆናል፣ መሪር አሳማሚ ይሆናል። ኢማሙ ሙስሊም በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ካፍር ጥርሱ የኡሑድን ተራራ ያክላል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ትልቅ ተራራ ያክላል። አንድ ሰው ጥርሱ አንድ ትልቅ ተራራ አክሎ ሌላ ሰውነት ውስጥ ምን ያክላል? የአንድ ካፍር ጀሀነም የገባ አመፀኛ እምቢባይ አፈንጋጭ ጀሀነም ውስጥ ሆኖ ስቃዩ እንዲበረታ ሰውነቱን አላህ ከማግዘፉ የመጣ ከአንድ ትከሻ እስከ አንደኛው ትከሻው 3 ቀን ያስኬዳል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በጣም ለሚጋልብ ጋላቢ በ3 ቀን የሚቋረጥ ያክል ስፋት ይኖረዋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። አላህ ይጠብቀን። አላህ ይህን እሳት የምንጠነቀቅበትን አቅል ይስጠን። ሆኖም ሳለ ግን ጀሀነም አትሞላም። ይሄ ሁሉ ግዝፈት ትልቀት ያላቸው ሰዎችም ተጨምረው ወላክን አትሞላም ትላለች። አላህ ስብሓነሁ ወተዓላ ተሞላሽን ብሎ ሲጠይቃት ምን ትላለች? هل من مزيد፣ ተጨማሪ አለን?
يوم نقول لجهنم هل امتلأت وتقول هل من مزيد.
ለጀሀነም በምንላት ቀን ሞላሽን ብለን ስንጠይቃት ተጨማሪ አለን፣ ያኒ አልሞላሁም ተጨማሪ አለን ብላ የምትጠይቅበት ቀን ሰዎች ሁሉም ተደብቋቸው ተሸሽጓቸው የነበረው እውነታ ድክመታቸው፣ ወንጀላቸው ይፋ ይወጣል። ነዓም ጀሀነም ሐሩሃ ሸዲዱን ወቀዕሩሃ በዒድ፣ ግለቷ በጣም ማይቻል ከባድ ነው። ጥልቀቷም በጣም ሩቅ ነው። በጣም ጥቁር ናት። ድቅድቅ ያለች ጨለማ ናት። ሽታዋ በጣም አስቀያሚ ነው። ስትታይ በጣም ትዘገንናለች፣ ታስፈራለች።
አንድ ድንጋይ ጫፍ ላይ ከተወረወረ 70 ዓመት ስሯን አይደርስም። እዛ ውስጥ ጀበሎች፣ ተራራዎች አሉ። ጀሀነም ውስጥ ተራራዎች አሉ።
ከእሳት የተሰሩ
አላህን ያመፀና ያስቀየመ እንዲወጣ ይገደዳል። እዛ ውስጥ ወንጀለኞች፣ ካፍሮች፣ አፈንጋጮች። እዛ ውስጥ ከእዥና ከመግል የሆኑ ወንዞችም አሉ። አመፀኞች ይጠጣሉ። ከላይም እሳት አለላቸው፣ ከስርም እሳት አለላቸው፣ ከግራም እሳት አለላቸው፣ ከቀኝም እሳት አለላቸው። በሁሉም በኩል በእሳት ተከበዋል። ወሁም ገርቃ ፊናር፣ በል እሳት ውስጥ ተሰምጠው እንዲኖሩ ይደረጋሉ። ድምፃቸው ጮክ ብሎ ይጮኻሉ። እርስ በርሳቸው ይወቃቀሳሉ። የሚፈልጉትን ነገር ከማግኘት ተስፋቸው መንምነዋል። ወደ ራሳቸውም ይመለሳሉ፣ መውቀስም ይጀምራሉ። ነዓም፣ በአዱንያ ይፈሩትና ያውቁት ከነበረው በጣም ከሚሰጉት አዛቦችና ወይም ደግሞ አዱንያ ያስፈሩ የነበሩ ነገሮች እዛ እጥፍ ድርብ ሆነው አስፈሪነታቸውና አሰቃቂነታቸው እዛሁም አለ። ምሳሌን እባብ ማድረግ እንችላለን። እባብን ሲያይ ማይፈራ የለም። ማይፈራ እባብ አለ፣ ይፈራ እባብ አለ። አብዛኛው ህብረተሰብ ግን እባብን ይፈራል። አሁን የአዱንያን እባብ ባይፈራ፣ ወላክን አኺራ ላይ ሁሉም እባብ መርዛማና መርዙም ከአዱንያው እጥፍ ድርብ የሚበልጥ እባብን ሆኖ አላህ ስብሓነሁ ወተዓላ ጠማሞችን ሊያሰቃይ አላህ አዘጋጅቶታል። የአዱንያ አይነትን እባብ እንዳይመስልህ። የአንዱ ብቻ እባብ አንገቱ የበሬን አንገት ያክላል። ነዓም፣ በተጨማሪም ግንጦች አሉ። በቅሎ በቅሎ የሚያክሉ ግንጦች አሉ። እዛ ውስጥ የሚናደፉ እባቦችም ሆኑ ግንጦች አንድ የነድፈው እንደ አዱንያ በቀላል መንገድ የምትገላገለው መርዝ አይደለም አንተ ላይ የሚረጩት። እነዚህ እባቦችና ግንጦች የረጩት መርዝ ከእሳት ማይተናነስን ስቃይ ያሰቃያቸዋል። ፊት ለፊታቸውም ከኋላም ከፊትም ሆኖ መሸሽ የማይችሉ ሆነው ሳለ ያሰቃያቸዋል። በል ከእሳቱም የበለጠ ሊያሰቃያቸው ይችላል። ምክንያቱም መርዝ ነውና። እዚህ ውስጥ የገባ ምንኛ ተዋረደ! የጀሃነም እራት የሆነ ምንኛ አነሰ! እስኪ አድምጥ ከልብህ፣ እስኪ ቀልብህን ከፍተህ ቀልብሽን ከፍተሽ ስሚ። አቡ ሁረይራ ምን ይላል? ነቢዩና ሰሓቦች ቁጭ ብለን ሳለ መስጅድ ውስጥ ነቢዩ ምን አሉ? እዚህ መስጅድ ውስጥ አንድ የጀሃነም ሰውዬ፣ ጀሃነም የተፈረደበት የጀሃነም ሰው እዚህ ውስጥ ቢኖር፣ ከ100,000 ሰዎች ውስጥ አንድ የጀሃነም ሰው ቢኖር፣ ጀሃነም ውስጥ ያለና ገብቶ የወጣ ሰው ቢኖር፣ አንዴ ከዛ ውስጥ ቢተነፍስ፣ እዛ ውስጥ ሆኖ 100,000 ሰዎች ውስጥ ሆኖ አንድ የጀሃነም ሰው ቢተነፍስ ወደ ውጪ፣ ትንፋሹም ሄዶ ሰዎችን ቢነካቸውና ቢደርስ፣ ወይም ደግሞ አንድ ይሄ በ100,000 ሰዎች ውስጥ ያለው አንድ ግለሰብ ቢተነፍስ፣ የጀሃነም ሰው ሆኖ ቢተነፍስ፣ የሱ ትንፋሽ ሁሉንም ሰዎች ሄዶ ይነካቸው ነበር። ግለቱና ሙቀቱ ውስጥ ላይ የታመቀው የጀሃነም እንፋሎት፣ ከሱ እንፋሎት የመጣም መስጅዱ ይቃጠል ነበረ፣ እዛ ውስጥ ያሉትም ይቃጠሉ ነበር ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የውርደት ሀገር ናት፣ የጭንቅ ሀገር ናት ጀሃነም። አላህ እሱን ያመፁ ሰዎችና ጂኖችን ሊያሰቃይባትን ፈጥሯታል። በሰው ልጆችና በአመፀኛ ጂኖችም ትሞላለች። አላህ ስብሓነሁ ወተዓላም ይሄንኑ ሲያጠናክር
وتمت كلمة ربك لأملأن جهنم من الجنة والناس أجمعين.
የአላህ ቃሉ አልፏል፣ ተፈጽሟል። ምን ብሎ? ጀሀነምን ሞላታለሁ ከሰዎችም ከጂኖችም። ልክ ሲገቡ በዚህ መሰረትም ሊሟሉ ነውና ጀሀነምን ሊያሟሉ ነውና እየቀጠሉ መግባታቸው ይቀጥላል። ልክ ገብተው ሲያዩ ወደ ግራና ወደ ቀኝ ያሉ፣ ምናልባት አንድ ከአላህ የሚያስታርቀንን ሰው እናገኝ ይሆናል ብለው፣ ምናልባት አላህ ዘንድ ተማጽኖ መልጃ ሆኖ ከዚህ ጭንቅ የሚያወጣቸው የሚያቀልላቸውን ሰው እናገኛለን ብለው፣ ግና ይሄን አይደለም የሚያገኙት። እዛ ውስጥ ሞኞች እንጂ ብልሆች፣ አላህ ቀልብ የሰጣቸውና በተሰጣቸው ቀልብም የተጠቀሙ እዛ ውስጥ አይገኙም። በአዱንያ ስሩ የተባሉትን ሰርተው ተዉ የተባሉትን ትተው ህይወታቸውን 60 ማክሲመም 100 ዓመታቸውን በኸይር ነገር በተቻላቸው መጠን ነፍሳቸውን ተይ ያሉ በኸይር ነገር ህይወታቸውን ስለጨረሱ ብልሆች እዛ ውስጥ የሉም። ይልቁንስ ያሉት ማን ናቸው? ጅሎች ናቸው።
የጅሎች ሁሉ ጅል ሸይጣን ነው። ግና ጅሎችን ሲያገኝ ተጃጅሎ አጃጅሏቸው ብልህ ሆኖ ተገኝቶ በአእምሯቸው መጫወት ችለዋል። አዱንያ ላይ እኛ በማናየው ሰዎች በማያዩት መልኩ ጎትጉቶ ጎትጉቶ ሰዎችን ወደ ጀሀነም መንገድ እንዳልመራ ሁሉ ጅልነቱ እዛ ታውቆ ከሞኞች ጋር ጀሀነም ይገኛል። ወደ ግራ ወደ ቀኝ ሲያዩ ነቢዮችን አያዩም ጀሀነም ውስጥ። ለምን? አላህን ይፈሩ ነበር። ሰሓቦችን አያዩም። ለምን? አላህን ይፈሩ ነበር። አላህን የሚያውቁና አላህን የሚፈሩትን ጀሀነም ውስጥ አያገኟቸውም። ለምን? አላህን ይፈሩ ነበረ። ይህኔ ማንን ያገኛሉ? ጀሀነም ውስጥ ሸይጣንን ያገኛሉ። የጀሀነም ጓዶችን ያገኛሉ። ፍርዓውንና ሃማንን ያገኛሉ። ካፊሮችና አፈንጋጮችን ሙጅሪሞችን ያገኛሉ። አስመሳዮችና በዲናቸው የሚጫወቱ ግዴለሾችን ያገኛሉ። ነዓም፣ ዲናቸውን ለዱንያ የሚሸጡትን፣ ዲናቸውን በአዱንያዊ ጥቅም የሚሸጡትን ያገኛሉ። ከሰው ጋር የሚተነፍሱትን ያገኛሉ። ይህኔም መውጣትን እነዚህ እንደማያስታርቋቸው ሲያውቁ ለመውጣት ይሞክራሉ። የጀሀነም ጠባቂዎች ዘባንያ የሚባሉ መላኢኮችም በመዶሻ ወደ ታች ይመቷቸዋል። የጀሀነም ፍምም ወደ ላይ ያስፈነጥራቸዋል። ጮኻሉ፣ የድረሱልኝ ጥሪም ያሰማሉ፣ ይንጫጫሉ። የጀሀነም ዘበኞች ወደ ግራ ወደ ቀኝ እያደረጉ ይቀቅሏቸዋል። አንዴ ወደ ጥግ፣ አንዴ ወደ ፊት፣ አንዴ ወደ ኋላ ያደርጓቸዋል። እጃቸው ወደ አፋቸው ታስሯል። እግራቸው ተሰብስቦ በካቴና ተወጥረዋል። ፊታቸው ከወንጀላቸው የመጣ ጠቁሯል። ይጣራሉ፣ ይጮሃሉ፣ ወይኔ ይላሉ። ማሊክ ሆይ፣ አላህ ያለው ነገር ተፈጽሟል፣ ያው ጀሀነምን ቀምሰናል፣ እባክህ ራራልን፣ አውጣን ይሉታል ማሊክን። ማሊክ ሆይ፣ ቆዳችን ተቃጥሎ አለቀ። ማሊክ ሆይ አውጣን፣ ሁለተኛ ወደዚህ ያመጣንን ወንጀል አንደግመውም፣ አንሰራም። ይህኔም የጀሀነም ዘበኞች ሃይሃት፣ ምንኛ ነው የምታወሩት? ምንኛ ነው የምታስቡት? ጊዜው እኮ ይሄ ነገር የሚስተናገድበት ጊዜ አይደለም። የጸጸትና የመመለስ ሰዓቱ ድሮ አለፈ። لا خروج لكم من دار الهوان፣ ከውርደቷ ሀገር ከስቃይዋ ሀገር የመውጣት እድል ከእንግዲህ የላችሁም። አዎን ወላህ፣ ከዚህ ስቃይ አላህ እንዲጠብቀን ጠዋትና ማታ መጠበቅና አላህን መጠየቅ ነበረብን። ከሰላታችን በኋላ ሁሌ اللهم إني أعوذ بك من عذاب جهنم እንድንል ነቢይ ሰለላሁ ዐለይሂ ወሰለም አስተምረውናል። ከሰላት በኋላም ሰላት ውስጥም ዱዓ፣ ስራ ቦታም ትምህርት ቦታም የትም ሆነን ጀሀነምን መርሳት እንዳሌለብን ራሳችንን ልንገስጽ ይገባናል። ወላሂ አልዓዚም የመመለሻ ሁሉ የመርጊያ ሁሉ የከፋች መርጊያ ብትኖር ጀሀነም ናት። እዛ ውስጥ ያሉ ሰዎች ሁሌ ይወቀሳሉ፣ ሁሌ ይተቻሉ፣ ሁሌ ያመናጭቋቸዋል መላኢኮች። ለምን እዚህ መጣችሁ? አቅል አልነበራችሁም ወይ? قال الله تعالى وللذين كفروا بربهم عذاب جهنم وبئس المصير። ለእነዚያ ለከዱና ላፈነገጡ ጀሀነም አለችላቸው በስቃይ የተሞላች ሆና መመለሻቸው ከፋ። እዛ ውስጥም ሲወረወሩ እጅ ከፍንጅ ታስረው እዛ ውስጥ ጭንቀትን መከራን ያያሉ። መከራውም አይቋረጥም። ከመከራዎችም አንዱ ህሊናቸውን ከሚያሰቃያቸው አንዱ
كلما ألقي فيها فوج سألهم خزنتها ألم يأتكم نذير።
የተወሰኑ ጭፍራዎች ወደ ጀሀነም በተነዱና ጀሀነም ውስጥ በገቡ ቁጥር የጀሀነም ዘበኞች ألم يأتكم نذير፣ ከጀሀነም ያስጠነቅቃችሁ አስጠንቃቂ አልመጣም ነበረ እንዴ? ከጀሀነም የምትወጡበትን መንገድ የምትድኑበትን መንገድ የሚገልጽላችሁ ነቢይ፣ ዑለማ፣ የሚያብራራ የሚመክር አልመጣላችሁም ነበር እንዴ ይባላሉ። መጥቶልን ነበረ። ቃሉ በላ፣ አዎን መጥቶልን ነበረ፣ ግን አቅል አልነበረንም አናስተነትንም ነበር ይላሉ። ይሄም ደግሞ የራሳቸውን ጅልነት ሲያውቁ የባሰ ሌላ ስቃይና ውርደት ይሰማቸዋል።
فأما من طغى وآثر الحياة الدنيا فإن الجحيم هي المأوى።
የጠመመማ የአዱንያን ደስታ ከጀነቱ ያስበለጠማ የሱ ህይወት ጀሀነም ናት። የሱ መጠጊያ ጀሀነም ናት። እስኪ አድምጥ፣ ቀልብህን ነቃ አድርገው፣ ነቃ አድርጊው፣ ለአኼራሽ ተጨነቂ። አላህ ስብሓነሁ ወተዓላ በባሮቹ መሃል ሲፈርድ አንድን ባሪያ ደግሞ ወደ ጀሀነም እንዲሄድ ከተወሰነበትና መሄድ ሲጀምር ወንጀሉን ካሳመነውና ካረጋገጠለት በኋላ አላህ ይጣራል።
ምን ብሎ? መላኢኮቼ ሆይ ያዙት፣ የኔንም ቅጣት አቅምሱት። የኔ ቁጣ ዛሬ በጣም የበረታ ነው ለኔ ሐያ ያልነበረው ሰው በማለት አላህ ያዛል። አላህም ቁርአን ላይ እንዲህ ይላል፣
خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا ذرعها 70 ذراعا فاسلكوه።
ያዙት፣ እሰሩትም በካቴና እጅ ከፍንጅ፣ ከዛም ወደ ጀሀነም ክተቱት ይላል አላህ ስብሓነሁ ወተዓላ። የአላህ ትእዛዝ ነው። መላኢኮች ደግሞ አላህ ያዘዛቸውን ከመታዘዝ ወደ ኋላ አይሉም። በካቴና ውስጥም አስገቡት፣ እሰሩትም፣ አዋርዱትም፣ ጎትቱትም ጀሀነም ውስጥ በፊቱ ጎትቱትም ጀሀነም።
خذوه فاعتلوه إلى سواء الجحيم ثم صبوا فوق رأسه من عذاب الحميم።
ያዙት፣ ወደ ጀሀነምም ገፍትሩት፣ ወደ መሀልም አስገቡት። ከዛም የጀሀነምን የጋለ ውሃን አፍስሱበት። ይህን ትእዛዝ አላህ ሲያስተላልፍ 70,000 መላኢኮች ይሽቀዳደማሉ። እኔ ነኝ ምቀጣው፣ እኔ ነኝ የአላህን ትእዛዝ ምተገብረው፣ ይህን ሰው ጀሀነም ከተው ብለው ይሽቀዳደማሉ። ወደ ጀሀነምም በፊቱ የጎተቱ ይወስዱታል። ጀሀነም መሃልም ያስገቡታል። ከእሳት ጀሀነም ጠባቂ መላኢኮች አንዱ በመዶሻ ጭንቅላቱን አናቱን ይመታዋል። ይህኔም አንጎሉ እንዳልነበረ ይከፈታል። እዚህ የተከፈተው ጭንቅላቱ አናቱ አንጎሉ ላይ ጀሀነም ላይ የጋለ ውሃ እንዲፈስ ይደረጋል። አላህ ይጠብቀን። የፈሰሰውም ውሃ ወደ ውስጥ በመግባት የሆድ ዕቃው እንዳለ በጀሀነም እሳት እንዲቀቀል በጀሀነም በጋለ ውሃ እንዲንተከተክ ይደረጋል። የተረፈውም የውጫዊ አካል ሰውነቱ ላይ እንዲፈስ ይደረጋል። የሆድ ዕቃውም ከታች ይወጣል። ይህኔም ይባላል መላኢኮች ውርደቱ ላይ ውርደት እንዲጨምሩለት ذق إنك أنت العزيز الكريم፣ በዚህ አሰቃቂ በሆነ ሁኔታ ላይ ያለ ቅመስ፣ አንተ ትልቁ ሰው፣ አንተ ጀብደኛ፣ አንተ ኃይለኛው። አዱንያ ጀሀነም ሲባል ታሾፍ አልነበረ? አላህን ፍራ ሲባል ቀልድ ይመስልህ አልነበር? እሳት ሲባል ሩቅ ይመስልህ አልነበር? ትንቀባረርና ትኮራ አልነበር? እንካ ቅመስ አንተ ኩራተኛ፣ እንካ ቅመስ አንተ ትልቅ ሰው። اللهم أجرنا من النار ومن غضبك يا عزيز يا جبار። ይህኔም በዚህ መልኩ ስቃይን መከራውን ይቀምሳል። ትልቅ የነበረና ከመስገድ ለአላህ ከማጎብደድ አሻፈረኝ ይል እንዳልነበረ ውርደትን ይቀምሳል። በጀሀነም ገብቶ እኛ በእጃችን እንደምናበስለው ምግብ ጀሀነም ላይ ይንተከተካል። ወላሂ ማንንም መውቀስ አይችልም ራሱን እንጂ። ነቢያት ተልከዋል፣ ቁርአን መጥተዋል፣ ዑለማዎች መክረዋል። ዱንያ ግን አታላዋለች። ራሱ ግን ተንቀባሯል። ለነፍስያውና ለሸይጣን ግን እጅ ሰጥቷል። ምንም ማድረግ አይችልም። መላኢኮች ከከፋው ወደ ከፋው ያንተከትኩታል እሳት ውስጥ። አላህ አቅል ይስጠንና ከዚህ መዳን ምንችልበትን ጎዳና ምንጨብጥ አላህ ያድርገን። ኢብኑ ዓባስ ምን ይላል? ቅመስ አንተ ትልቁ ሰው ማለት أي ليس بعزيز ولا كريم፣ አንተ የተከበርክም ትልቅም አይደለህም። ምነህና አንተ ከመሰቃየት ምትድን? አንተ አዱንያ ላይ በክብርህ በሀብትህ በእውቀትህ ምታመልጥ ይመስልህ ነበረ። ምታመልጪ ምትድኝ ይመስልሽ ነበረ። አይደለም፣ አላህ ዘንድ በቀልብ ተሰርቶ በተመጣ በመልካም ስራ እንጂ ማምለጥ አይቻልም። ናም ጀሀነም ውስጥ ምግብም የለህ መጠጥም የለህ። የጀሀነም ሰዎች እዥና ምግል እንጂ መጠጥም የላቸውም። በጀሀነም የጋለ የሰዎች ከዝሙተኞች ብልት ውስጥ የሚወጣ ጥንብ የሆነ ግም የሆነ መጠጥ እንጂ። ኢማሙ አሕመድ ረዲየላሁ ዐንሁ ረሒመሁላህ በዘገቡት ሐዲስ ከአቡ ኡማማ ነቢዩ ሰለላሁ ዐለይሂ ወሰለም ወዩስቃ ሚን ማኢን ሰዲድ፣ ከእዥ የሆነ ውሃን ይጋታል፣ እንዲጋት ይደረጋል ይላል አላህ ቁርአን ላይ። ጀሀነም የገባ ሰው ከእዥ የሆነን ውሃ እንዲጋት ይደረጋል የሚለው አንቀጽ ላይ ነቢዩ ምን አሉ? በግድ እንዲጠጣ ይሰጠዋል። አልጠጣም ብሎም እምቢህ ይላል፣ ይሸሻል። በግድ እንዲጠጣ አሁንም ይገደዳል። ልክ አፉ ጋር ሲደርስ የፊቱን ስጋ ገሸላልጦ የሚጠጣው ውሃ ላይ ይጨምረዋል። የውሃው እንፋሎት የጭንቅላቱ ስጋ፣ ጭንቅላቱ ቆዳ በአጠቃላይ ተገሽልጦ ፊት ለፊቱ ይመጣል። ሳይወድ በግድ እየተገረፈ ሲጠጣው የሆድ ዕቃው ይወጣል። አላህ ስብሓነሁ ወተዓላ ይሄንኑ ውሃ ሲገልጽልን ምን ይላል?
ወሱቁ ማአን ሐሚመን ፈቀጠዐ አምዓአሁም።
ጀሀነም ውስጥ ውሃ ጠጡ። ውሃ ተባለ እንጂ የጋለ የጀሀነም ውሃ ነው። የሆድ ዕቃቸውንም ቆራርጦ በጣጥሶ ያወጣላቸዋል። አላህ ነግሮናል ምንኛ እንደሚሰቃዩና ምን ብለው እንደሚጣሩ፣ ውሃ ሲጠይቁ በምን መልኩ እንደሚጠይቁ፣ ውሃ አለመሆኑን እንኳ እያወቁ፣ ደምና እዥ ምግል መሆኑን እንኳ እያወቁ ሊጠጡት ይሞክራሉ። ሌላም ውሃ ስጡኝ ይላሉ።
وإن يستغيثوا يغاثوا بماء كالمهل يشوي الوجوه።
ድረሱልኝ፣ ተቃጠልኩኝ፣ ማቀዘቅዝበትን ስጡኝ ብለው እርዳታ ቢጣሩ ቢጠይቁ يغاثوا بماء ውሃ ይሰጣቸዋል። ግን ይሄ ውሃ ሙህል ነው፣ የዘይት ጭላጭ ነው። የሰው ልጆች የአመፀኞች ሙጅሪሞች ጀሀነም ላይ ሲቀቀሉ የሚወጣ የነሱ እዥና ምግል ነው፣ ደም ነው። ወዶ አይደለም የሚጠጣው፣ ተገዶ እንዲጠጣ ይደረጋል። በዚህ መልኩ ጀሀነም ላይ የሚኖር ኑሮ የማይባል ሞት የማይባል፣ በል ከዚህም የከፋ ሌላ አለ። የሰው ልጅ ቀርቶ ድንጋይ ግዑዝ ነገር ሊሸከመው የማይችል የተለያዩ ስቃዮች አሉ። ሸጀረተ ዘቁምም አንዷ ናት። ስለ ሸጀረተ ዘቁም ተነግሮናል። እስኪ ምን ያክል ራሳችንን ቀይረናል በሰማነው ስለ ጀሀነም፣ ስለ ጀነት፣ ስለ እሳት። ቃለ አላሁ ተዓላ
أذلك خير نزلا أم شجرة الزقوم إنا جعلناها فتنة للظالمين።
አላህ ስለ ጀነት ጸጋ፣ ስለ ሑረል አይኗ፣ ስለ ኒዕማዋ፣ ስለ ቅንጦቷ ከተናገረ በኋላ أذلك خير፣ ይሄ በአዱንያ ብልህ ሆኖ ኑሮ ጀነት ላይ ገብቶ በቅንጦት መኖር ነው የሚሻለው? أم شجرة الزقوم፣ ወይስ የዘቁም ቅጠል ናት የምትሻለው? ወይስ የዘቁም ዛፍ ናት የምትሻለው? إنا جعلناها فتنة للظالمين፣ ለግፈኞች ቅጣትና ስቃይ አድርገናታል። ለበዳዮች፣ ራሳቸውን ለበደሉ፣ አላህን ለረሱ ቅጣትና መፈተኛ አድርገናታል። ይህቺም ከጀሃነም አዘቅት ናት የበቀለችው፣ ስሯ ያለው የጀሃነም አዘቅት ላይ ነው። የዚህችም ዛፍ የዘቁም ዛፍም እንብጧ የሸይጣንን ጭንቅላት ይመስላል ይላል አላህ ስብሓነሁ ወተዓላ። ሸይጣን ምን ይመስላል? ከስሙ ራሱ አስቀያሚ መሆኑን፣ ከባህሪው ከድርጊቶቹ ራሱ አስቀያሚ መሆኑን መረዳት እንችላለን። ጀሃነም የገቡት ለአኪሉነ ሚንሃ፣ ከዚህች ዘግናኝና አስቀያሚ ከሆነች ቅጠል ይበላሉ። ደሞም ትንሽ ሳይሆን ሆዳቸው እስኪሞላ ድረስ። በተጨማሪም ከጀሃነም እዥና ምግል የተቀላቀለ ውሃ አለላቸው። ይሄንም በልተው ይሄ ብቻ ሳይሆን ቅጣታቸው ማምለጫ ሊኖራቸውም አይችል። ثم إن مرجعهم لإلى الجحيم፣ ከዛም ወደ ጀሃነም ይገባሉ። በዚህ መልኩ አንዴ ብቻ ሳይሆን ሁሌ ይሄን የበሉ ይኖራሉ። ልክ እሳት እችን ዘቁምን ቅጠል ሲበሉ ሆዳቸውን ይቆራረጣቸዋል። ሽታቸውም የከፋ ይሆናል። አፋቸውም ይሰነጣጠቃል። ውሃም ሲፈልጉ፣ ይሄን ማብረድና ማቀዝቀዝም ሲፈልጉ የጋለ ሌላ ውሃ ነው የሚሰጣቸው፣ ደምና መገል እዥ ተቀላቅሎ። ሳይወዱ በግድ በሽተኛ ግመል እንደምትጠጣው ይጠጣሉ። ግና ይጠጡ እንጂ አይረኩም። አላህ ስብሓነሁ ወተዓላም ይሄንም ሲገልጽልን ثم إنكم أيها الضالون المكذبون እናንተ ጠማሞችና አስተባባዮች ሆይ የዘቁምን ቅጠል ትበላላችሁ፣ ከዛህም የታመመች በሽተኛ ግመል እንደምትጠጣው የጀሃነምን የጋለ ውሃን ትጠጣላችሁ ይለናል አላህ ስብሓነሁ ወተዓላ። በል በዚህ ቢያበቃ ምንም አልነበረ። በተጨማሪም ሰውነታቸው አካላቸውም እንደተሰቃዩ ይኖራሉ። አንዲት የዘቁም ቅጠል ወደ አዱንያ ብትመጣ የአዱንያ ውሃና ምግብን ታበላሸው ነበረ ይሉናል ነቢ ሰለላሁ ዐለይሂ ወሰለም። ጠይብ አንዷ ቅጠል ከሆነች የምታበላሸው ሳይወድ በግድ ሁሌ የሚበላ ሰውሳ ምንኛ ይሰቃያል። አላህ ስብሓነሁ ወተዓላ ፊታቸው በጀሃነም እሳት እንዲጠበስ ያደርጋል። ሰውነታቸው በጀሃነም እሳት እንዲግልና እንዲጠበስ እንዲቀቀል ያደርጋል። ቆዳቸው ባለቀ ቁጥርም እንዲቀየርላቸው ያደርጋል። ሰውነታቸውን ይቃጠላል። ልባቸውም አልፎ ጭንቅላታቸውን አልፎ ዋናው የሆነው ቀልባቸው፣ ዋናው ቀልባቸው አላህን ያምፁበት የነበረው በእንቢተኝነትና በኩራት የተሞላው ልባቸውን ድረስ ሄዶ ያቃጥላቸዋል።
نار الله الموقدة التي تطلع على الأفئدة።
የአላህ እሳት አለች ለእምቢተኛና ለጉረኛ ሁሉ አለችለት። التي تطلع على الأفئدة أي اللي يدخل لهيبها إلى الفؤاد። ልክ ህመሟና ስቃይዋ ሰውነትን፣ አጥንትን፣ ቆዳን ብቻ ሳይሆን ዋናውን የሰው ልጅ ልቡን ቀልቡን ሄዶ የሚያቃጥል የሆነች ዘግናኝ እሳት አለችለት። ከጀሃነም የሆነ እሳት ደረታቸው ላይ ይቀመጣል፣ ከጀርባቸው ይወጣል። ደረት ጀርባቸው ላይ ይቀመጣል፣ ከደረታቸው ይወጣል። በዚህ መልኩ ይሰቃያሉ። አላህ ምንም አልበደላቸውም። ራሳቸውን ነው የበደሉት። ሶላትን ተዉ፣ ሶላት ላይ ተዘናጉ፣ ዝሙትን ተዳፈሩ፣ ሪባን እንደፈለጉ በቀላሉ መብላት ጀመሩ፣ ሐራም ነገሮች ላይ መሽቀዳደም ጀመሩ፣ በመጥፎ ነገር ላይ ግንባር ቀደም ሆኑ፣ ከጥሩ ነገር ተዘናጉ። ዛሬ ቅጣታቸው ላይ ቅጣት ነው፣ ውርደታቸው ላይ ውርደት ነው የሚጨመርላቸው። ያለ እሳት መጠጊያም መመለሻም የላቸውም። በሁሉም አቅጣጫ ታካባቸዋለች። አላህ ስብሓነሁ ወተዓላ ከግፈኞችና ከአፈንጋጮች እንዳይመሳሰሉ ከለከላቸው። ይሄን ያደረጉ ከልክሏቸው ነበር። አዱንያ ላይ ከአመፀኞች ከሙጅሪሞች አትሆኑ፣ እነሱ ያደረጉትን ሁሉ ለማድረግ አትሞክሩ፣ ለነሱ ጀነታቸው ነው አዱንያ ላይ። እነሱ የሚያደርጉትን ከማድረግ ይልቅ በተቃራኒው መልካም ስራን ስሩ፣ ነፍስያችሁን አሸንፏት፣ እነሱን አይታችሁ አትታለሉ አላቸው። ይሄን ካደረጋችሁም እሳት ትጠብሳችኋለች ተብለው ነበረ። እምቢ አሉ፣ ኮሩ፣ ተታለሉ። ካፍሮች ያደረጉትን ሁሉ ተከታትለው ማድረግና እንደነሱ መንደላቀቅ ጀመሩ። እንዲህ በማለታቸውና ከነሱ በመመሳሰላቸውም ጀሀነም ትጠባበቃቸው ነበረ። አገኘቻቸው፣ አቀመሰቻቸው። ይህኔ ብታያቸው ጀሀነም ውስጥ ያሉ ሰዎችን ማየትን እድል ብናገኝ ፊታቸው እሳት ሆኖ እሳት ውስጥ ታስረው እሳት ውስጥ ቆመው እሳትን ለብሰው እሳትን እየበሉ እሳትን እየጠጡ ይህኔም ስቃዩ ሲበረታ የጀነት ሰዎችን እየተጣሩ በዚህ በሚዘገንን ሁኔታ ሆነው ሳለ ምናልባት ወደ ጀነት ማዶ ለማዶ ሲያዩ የሚያውቁትን ሰው ያዩ ይሆናል። የጀነት ሰዎችም ሲያዩዋቸው እና ወጀድና ማ ወዐደ ረቡና ሐቃ፣ አላህ ስብሓነሁ ወተዓላ ገብቶልን የነበረውን ቃል አግኝተናል፣ እመኑ፣ ቀጥ በሉ፣ ጀነት ትገባላችሁ ተብለን ነበር፣ ገብተናል። እናንተስ አገኛችሁን? ጠመሙ፣ እንደፈለጋችሁ አፈንግጡ፣ ጀሀነም ትገባላችሁ ተብላችሁ ነበር፣ አገኛችሁን? አዎን አግኝተናል ይሏቸዋል። ይህኔም ያ አህለል ጀና፣ እናንተ ጀነት ሰዎች ሆይ፣ ምናልባት አባት ይኖራል ጀነት ውስጥ አፈንጋጭ ልጁ ጀሀነም ገብቶ፣ እናት ትኖራለች አፈንጋጭ ልጇ ጀነት ጀሀነም ገብታ፣ አባቴ ሆይ፣ ወንድሜ ሆይ፣ አጎቴ ሆይ፣ ጓደኛዬ ሆይ ብለው ወደ ጀነት ይጣራሉ። እባካችሁ ከቀብር ስንወጣም ጥምና ረሃብ አሰቃይቶን ነበረ። ቅያማ ሜዳ ላይም ጥምና ረሃብ አሰቃይቶን ነበረ። ወደዚህም ስንነዳ ጥምና ረሃብ አሰቃይቶን ነበረ። አሁን ጥምና ረሃብን መቋቋም አልቻልንም። ጠማን ራበን ብለን ስንል የሚሰጠን የባሰ ስቃዩን የሚያበረታ ረሃቡን የሚጨምር ነገር ነው። እባካችሁ
أفيضوا علينا من الماء أو مما رزقكم الله።
እባካችሁ ትንሽ ውሃ ወደኛ እስኪ ስጡን፣ አፍስሱልን።
አቀብሉን። أو مما رزقكم الله፣ ውሃ የግድ ውሃ መሆን የለበትም፣ ሌላም ቢሆን አንጀት የሚያረስ ነገር ስጡን ይሏቸዋል። እባካችሁ ዘኑልን፣ እባካችሁ አድኑን፣ እሳት በላችን፣ ካቴና ሰውነታችንን ቆራረጠን። ማንም መልስ አይሰጣቸውም። ይልቁንስ እርስ በርሳቸው ይረጋገማሉ። እንደውም ተስፋ እንዲያስቆርጧቸው إن الله حرمهما على الكافرين፣ አላህ ስብሓነሁ ወተዓላ አላህን የረሱ ሰዎች፣ አላህን ያመፁ ሰዎች የጀነትን ምግብ እንዳይበሉ እርም አድርጎባቸዋል ይሏቸዋል። ምግብ እንዳይበሉ እርም አድርጎባቸዋል ይሏቸዋል። ምግብ እንዳይበሉ እርም። ሌላ ጭፍራ ወደ ጀሀነም በገባ ቁጥር እርስ በርሳቸውን ይረግማሉ፣ ይሰዳደባሉ፣ ይተቻቻሉ። ጀሀነም ውስጥ ይሄን ማድረጋቸው ምንም አይጠቅማቸውም። ሁሉም በውርደት ይኖራሉ። ቢተዋወቁና ወደ ኸይር ነገር እንዳይመጣ ይከለክል የነበረው ጓደኛውን ጓደኛዋን እዛ ታገኘዋለች። አንተ ነህ ያጠመምከኝ፣ አንቺ ነኝ ያጠመምሽኝ ይባላሉ። ምንም ግን ሊጠቅማቸው አይችልም። ሁለቱም ጀሀነም ላይ ተገናኝተዋል፣ ታስረዋል። ሸይጣንም እነሱን እዛ ሲያገኛቸው ይደሰታል። አላቃችሁም ይላቸዋል። ለምን? إن الله وعدكم وعد الحق። ይህኔ ቆሞ ተሰብስቦ ኹጥባም ያደርግላቸዋል። አላህ ትክክለኛ የሆነን ቃል ቃል ገብቶ ነበረ፣ እመኑ፣ ቀጥ በሉ፣ ታዘዙ፣ ጀነት ትገባላችሁ ብሎ ነበረ። እኔም ደግሞ የውሸት የሆነ ቃል ገብቼላችሁ ነበረ። አላህ መሃሪ ነው፣ አዛኝ ነው፣ አላጠብቅም፣ እንደፈለጋችሁ ሁኑ፣ ይምራችኋል ብያችሁ ነበረ። አላህ ዛሬ ቃሉን ፈጽሟል። የታዘዙትና በእኔ ያልተሸወዱትን ጀነት ሲያስገባ፣ በእኔ የተሸወዱትና እሱን እምቢ ያሉ ሰዎችን ጀሀነም ከቷቸዋል። ما أنا بمصرخكم፣ እኔ ምንም ልረዳችሁ አልችልም። ሸይጣን በአዱንያ አታሏቸው እንዳልነበረ ሁሉ እኔ ዛሬ ምንም አልረዳችሁም፣ እናንተም አትረዱኝም፣ ምንም አትውቀሱኝ። ولوموا أنفسكم፣ ራሳችሁን ውቀሱ። إني كفرت بما أشركتمون من قبل፣ ከአሁን ቀደም እሺ ብላችሁ ከአላህ አጋርታችሁ አላህን መታዘዝ ሲኖርባችሁ አላህን መታዘዝ ትታችሁ እኔን ታዛችሁ ነበረ። አላህ ያዘዛችሁን ትታችሁ ነፍስያችሁና ሸይጣን ያዘዛችሁን ታዛችሁ እኔ ያዘዛችሁን ታዘዛችሁ ነበረ። ከአሁን ቀደም በአላህ ስብሓነሁ ወተዓላ ስልጣን ገብቼ ወይም ደግሞ ለአላህ ሊሰጥ ይገባ የነበረውን ስልጣን ለእኔ ስትሰጡኝ ዝም ብዬ ነበር። ዛሬ ግን እኔ ክጃለሁ፣ አላቃችሁም። إن الظالمين لهم عذاب أليم፣ በዳዮች ዛሬ አሰቃቂና አሳማሚ የሆነ ቅጣት አለላቸው ብሎ አዱንያ ላይ ሲያታላቸው፣ ሒጃብ ልታረግ ስትል ነገ ነገ እንዳላላት ሁሉ፣ ዘካ ሊያወጣ ሲል ነገ ነገ እንዳላለው ሁሉ፣ ከወንጀል ሊታቀቡ ሲሉ የሰው ልጆችን ሌላ ቀን ሌላ ቀን ገና ነው እንዳላላቸው ሁሉ ጀሀነም ላይ አትውቀሱኝ፣ ምንም አልረዳችሁም፣ ምንም አትረዱኝም፣ ግፈኛ ሁሉ አሰቃቂ አዛብ አለለት ብሎ ሸይጣን ከነሱ ራሱን ያጸዳል፣ ራሱን ያርቃል። እዘን አትቆጩ፣ ምንም ቁጭት አይጠቅምም። አትጸጸቱ፣ ምንም መጸጸት አይጠቅምም። አትዘኑ፣ ምንም ማዘን አይጠቅምም። ዛሬ ይህኔም ጌታችን ሆይ ሁለቴ አሞትከን እኮ፣ ሁለቴ ቀሰቀስከን እኮ፣ ይበቃናል፣ ከእንግዲህ አውጣን ይላሉ። በእናታችን ሆድ ውስጥ ሙታን ነበረን፣ አው መንይ ነበረን፣ ከዛ ህያው አደረግከን፣ ከዛም አውጥተህ ህያው አደረግከን፣ አሁንም ገደልከን፣ ይኸው ቀሰቀስከን፣ ይሄን ሁሉ የህይወት ሂደትን አልፈናል። ከእንግዲህ ጌታችን ሆይ ስቃዩንም አይተነዋል፣ አምነናል፣ ወደ አዱንያ መልሰን ይላሉ። ማንም አይሰማቸውም፣ ማንም አያዝንላቸውም። ነዓም ወላሂ እሳት የውርደትና የጭንቅ የስቃይ ሀገር፣ የእልቅሻና የትካዜ የሐዘን ሀገር፣ የሰው ልጆች ደማቸው እንባቸው የእንባቸው አልቆ የደም እንባ ሲያለቅሱ ብዙ ጅረቶችና የባህር ጎርፎች ከሰው ልጆች እንባ ይፈጠራሉ። ምንም ማልቀስ አይጠቅማቸውም። قال الله تعالى
وهم يصطرخون فيها ربنا أخرجنا።
እዛ ውስጥ ይንጫጫሉ፣ እርታን ያሰማሉ፣ አውጡኝ ይላሉ። ማንም ግን አይሰማቸውም። اخسئوا፣ እረፉ፣ ዘጥ በሉ፣ ድምፅ አታሰሙ ይባላሉ። አቡ ሙሳ አልአሽዓሪ ከረሱሉ ሰለላሁ ዐለይሂ ወሰለም በዘገቡት ሐዲስ ምን ይላሉ? የጀሃነም ሰዎች ያለቅሳሉ። ልክ ሲያለቅሱ ሲያለቅሱ በፈሰሰው እንባ ጀልባዎችና ሰፊናዎች መርከቦች ይጓዙ ቢባሉ ያስጉዝ ነበር ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ማልቀስም አይጠቅማቸውም። ጀሃነም መሰብሰቢያቸው ናት። የእምቢተኞች መሰብሰቢያ ናት። ጥቁር ናት። ጥልቀቷን በጣም የከፋ ነው። እዛ ውስጥ የገባ ሰው ቀልቡ አንዴ ሞራሉ ይነካል፣ ተስፋውም ይመነምናል፣ መቼም አይጠገንም። ሐጃጅ የሚባለው አመፀኛ ሰው፣ ብዙ ሰሓቦችና ታቢዒዎችን የጨፈጨፈው ሰው ሰዒድ ብን ጁበይርን ጠየቀው፣ አንተ በተአምር ስቀህ አታቅም፣ ከት ብለህ ስቀህ አታቅም አሉ፣ እውነት ነው እንዴ ብሎ ሲጠይቀው ሰዒድ ምን አለ? ጀሃነም ፊት ለፊቱ ግላ የጀሃነም ካቴናዎች ተዘጋጅተው ዘባንያዎች እጃቸው ላይ መዶሻ ይዘው እየጠበቁት ያለ ሰው እንዴት ነው ሙሉ በሙሉ ድምፁ ወይም ደግሞ ከት ብሎ የሚስቀው ብሎ መልስ ሰጠው። መሐመድ ብን ዋስዕ ደግሞ ለምንድን ነው ስትቀመጥ አንተ ሁሌ ተጨናንቀህ የምትቀመጠው፣ ዘና ብለህ ተደግፈህ ለምን አትቀመጥም ሲባል ኢነማ የተኪዑ ልዋሲዕ ኢነማ የተኪዑ ልአምን፣ ተደግፎና ዘና ብሎ እኮ የሚቀመጠው ከስጋት ሁሉ የዳነ ሰው ነው። ነዓም፣ ሰለፎችን ቀደምት ደጋጎችን ጀሀነም ገና እዚሁ እያሉ እንዲጨነቁ እንዲጠበቡ አድርጋቸዋለች። አብዛኞቹ ሰዎች በአላህ ረሕመት ላይ ተስፋ ያደርጋሉ። የአላህን ረሕመት ብቻ ይከጅላሉ። የአላህን ትእዛዝና የአላህን ዋጅብን አላህ ያዛቸውን ነገር ዘንግተው ሳለ አላህ ግን ቅጣቱ ብርቱ እንደሆነ ይረሳሉ። አላህ ስብሓነሁ ወተዓላ እንዲህ ብሎ የተናገረውን አያውቁም እንዴ?
أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا سواء محياهم ومماتهم ساء ما يحكمون.
እነዚያ ወንጀልን የተዳፈሩ ወንጀልን ያድበሰበሱ በአዱንያ አላህን ፈርተው አምነው ቀጥ ብለው ካሉ ሰዎች አስተካክለን እንድናኖራቸው እኩል አድርገን እንድናኖራቸው ይፈልጋሉ እንዴ? በአዱንያ እኩል ሆነው ሊኖሩ ይችላሉ። በአኼራም እኩል ሆነው በሰላም ሊኖሩ የሚመስላቸው ከሆነ ተሳስተዋል ይላል አላህ ሱብሓነሁ ወተዓላ። ራሳችንን ከእሳት ለማዳን እንሞክር። የአላህ ራሕመት ካልታከለበትና በስራችን ካልተጋን ወላሂ ከከሳሪዎች እንሆናለን። ጀሀነም ውስጥ ከሚታሰሩ እንሆናለን። ከሰለፎች መሃል አንዱ ሲያለቅስ ለምን ታለቅሳለህ ሲባል ጀሀነም እኮ ፊት ለፊት ያለች አይደለም፣ ጀሀነም ላይ ሊቀቅለኝ ሆኖ ሊቀቅለኝ አላህ ሱብሓነሁ ወተዓላ ሊቀቅለኝ የምችል ሆኖ አይደለም፣ አንድ እስር ቤት ላይ ከጀሃነም አርቆኝ የሆነ ባዶ ክፍል ላይ እስር ቤት ላይ ሊያስረኝ መሆኑን ባቅ ሁላ ማልቀስ ይኖርብኝ ነበረ። ጀሃነም እንደዚህ በግለቷ የምትጠብቀኝ ሆኖ ሳለ ለምን አላለቅስም ብሎ ነበረ። ትልቁን ጭንቃችን ከጀሃነም የምናመልጥበትን መንገድ እናደርግ። ትልቁን ጭንቃችን የአላህን ስብሓነሁ ወተዓላ ውዴታ የምናደርግበትን ነገር እናደርግ። ከጀሃነም ካመለጥና ጀነት ከገባን ትልቅ የሆነ እድል ነው። በአዱንያዊ ጉዳይ ላይ ሁሌም ለውጥ ሳናመጣ መኖር አንወድም። በአኼራ ጉዳይ ላይ ግን ሁሌም ያው ነን። ለውጥ እናምጣ። ራሳችንን ወደ አላህ ስብሓነሁ ወተዓላ የበለጠ እናቅርብ። ጭንቁ ስቃዩ ሲበረታባቸው መውጣትም ሆነ ስቃዩ እንዳይቀንስላቸው እንደማይቀንስላቸው ሲያውቁ ምን ይላሉ? ረበና ገለበት ዐለይና ሽቅወቱና፣ ጌታችን ሆይ በቃ ጠማምነታችን አፈንጋጭነታችን አሸንፎን ነው ለዚህ ስቃይ የበቃ ነው። እባክህ ጌታችን ሆይ ምንም ዑድር ማቅረብ አንችልም፣ ምንም ምክንያት ማምጣት መፍጠር አንችልም። እባክህ በቃ ጠማማ ነበርን፣ በቃ ጠማምነታችን አምነናል፣ አውጣን ይላሉ። ይሄ ምኞታቸው በተአምር አይጠቅማቸውም። ምኞታቸው ላይ የባሰ እንዲመነምን ይደረጋሉ። ሞት የሚባለው ነገር እንዲታረድ አላህ ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም የጀነትና የጀሃነም ሰዎች ከገቡና ቁጭ ካሉ በኋላ መሀል ላይ የሆነ ወፍራም በግ ይመጣና ይቆማል። የጀነት ሰዎች ተጠርተው ይሄን ታውቁታላችሁ ነው ሲባሉ አዎ እናውቀዋለን ብለው ይረበሻሉ። ውጡ ልንባል ነው ሲሉ አይደለም፣ ይሄ ማን ነው ሲባሉ ሞት ነው ይላሉ። የጀሃነም ሰዎችም ተጣርተው ይሄን ታውቁታላችሁ? አዎ ማን ነው? ሞት ነው ይላሉ። ከዛም ሁለቱም እያዩ የጀነት ሰዎች ሆይ ካሁን በኋላ ሞት የሚባል ነገር የለም፣ በመዝናናት ላይ በመደሰት ላይ መዘውተር እንጂ። እናንተ የጀሃነም ሰዎች ሆይ ካሁን በኋላ ሞት የሚባል ነገር የለም፣ በስቃይና በመከራ ላይ መዘውተር እንጂ ይባላሉ። ከዛም ሞት የሚባለው ይታረዳል። ናም ይህኔም ከአላህ ጋር ያላቸው ግንኙነት ይቋረጣል። ድምፃቸውም ከእንግዲህ አይሰማም። የጩኸትና የድረሱልኝ ጥሪ ብቻ ነው የሚያሰሙት። ከመውጣት ተስፋ ቆርጠዋል። መጨረሻ ላይ አላህ ስብሓነሁ ወተዓላ ቅጣቱ እንዲበረታ ያደርጋል። በሮቹ እንዲዘጉ ይደረጋሉ። ይህኔም በየጥጉ ሆነው ወደ ላይ ወደ ታች እያሉ የእሳት እንፋሎት ያንተከተካቸው መላኢኮች ወደ ላይ ሊወጡ ሲሉ በመዶሻ እየመቷቸው፣ ከስር ወደ ላይ እንፋሎቱ እያደረጋቸው በየአጥሩ አጥግ በየጉድጓዱ አጠገብ ሆነው ይንጫጫሉ። እንባቸው አልቆ ደም ያለቅሳሉ። ምንም ያልቅሱ፣ ምንም ይጩሁ፣ ምንም ይንጫጩ አይሰሙም። በአዱንያ ላይ ተዉ ሲባሉ እምቢ ብለው ነበረ። ይህኔም ወደ ራሳቸው ተመልሰው سواء علينا أجزعنا أم صبرنا ما لنا من محيص፣ ያው ነው እኛ ብንጮህም ብናለቅስም ብንታገስም ምንም ማምለጫ የለንም ይላሉ። አሁን ወላሂ لقد خاب من أولاد آدم من مشى إلى النار مغلول القلادة أزرقا። ከሰው ልጆች የአደም ልጅ ሆኖ ወደ ጀሃነም የሄደ ተዋረደ፣ ታስሮ ተዋርዶ ወደ ጀሃነም የጀሃነምን እሳት ለብሶ እሳቱም እያቃጠለው ልብሱም እያቃጠለው የጀሃነምን ውሃ በጠጣበት ሰዓት የሰውነት ቆዳው ተገሸላልጦ ይወድቃል። አላህ ስብሓንሁ ወተዓላ ይጠብቀን። ከጀሃነም የምንድንበትን መንገድ አላህ ስብሓንሁ ወተዓላ ያሳየን። እብኑ ዓባስ ምን ይላሉ መጨረሻ ላይ መዝጊያ? ጀሃነም ለሰው ልጆች እንደዚህ ብትገለጽላቸውና የሰው ልጆች ቢያዩዋት በድንጋጤ ይሞት ነበር ይላል አብደላህ ብኑ ዓባስ። لو أبرزت النار للناس ما رآها أحد إلا مات። ጀሃነም ተገልጣለት በአይኑ ቢያይ ኖሮ ሁሉም ሰው እንዳያት በድንጋጤ ይሞት ነበረ። ከዕብ ደግሞ ነፍሴ በእጁ ባለችው አላህ ምላለው፣ እሳት በምስራቅ ብትኖርና አንተ ምዕራብ ብትኖር ከዛም ጀሃነም ብትገለጥ በድንጋጤ ከአፍንጫ አንጎልህ ይወጣ ነበረ ከግለቷ የመጣ። በዚህ መልኩ ጀሃነም ውስጥ ለመኖር ወዶ የተቀበለ ሰው ምንኛ ጅል ነው። ለምን ራሳችንን አንመክርም? ለምን ራሳችንን አንገሰጽም? እዚህ ገብተን ከመቀቀል በአዱንያ ከወንጀሎች እንጹምና ጀነት ላይ ገብተን በአላህ ውዴታ በአላህ በሰጠን ኒዕማ ጸጋ እናፈጥራለን። ራሳችንን ከጀሃነም እናድን። ከጀሃነም የምንድንበት ጎዳና ግልጽ ነው። ቁርአንን፣ ሐዲስን፣ ዕልምን እንማርና ከደጋግ ሰዎች ጋር እንሁን። አላህ ደጉን መንገድ ይምራን። اللهم ارحم عبدك المسيء المفرط الراجي ولا تخزه يوم يبعثون وأدخله برحمتك جنة النعيم برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.